ሲስ
አይ፣ ቅዱስ ቁርባንን አመት በዓል ነው ሲሉ ሰምቼ አላውቅም ብዬ ነው።
አዎ፣ እንደ በዓል ወይም እንደ ዓመት በዓል የምናየው ሳምንታዊ የሆነውን የጌታን ራት በመካፈል ነው ceremony የምናደርገው። ከዛ ውጪ
ሲሳይ እድሉን ስጠኝ የምጠይቅ ጌታ ጥያቄ ስለሆነ።
ምንም አይነት መንፈሳዊ የሆነ ባህላዊ አለ። አሁን ለምሳሌ ፋሲካ ባህላዊ ክብረ በዓል ነው። ገናም እንደዛው፣ ሌሎችም አዲስ ዓመትም እንደዛው። ከአዲስ ዓመት አይለይም። አሁን ስምምነት ነው።
ዳኔ እሺ፣ እኔ መልስህን ተቀብያለሁ እና አሁን እኔ እናንተ ብቻ እናውራና አጭር አጭር መልስ መልስልኝ ከይቅርታ ጋር ካላስቸገርኩ።
ችግር የለም። አጭር ከሆነ መልሱ።
በዓል የሚያስብለው የዕለቱን ቀን
ማን ነው ያለው? ማን ነው? ማን ነው ያለው? ማን ነው እንደዛ? ደን ደኔ ነው ማን ነው?
ኧረ ቶኒ አንዴ በእናትህ ኧረ mute አድርጉ።
ተስማሙ።
አይ እንትን ባህላዊ ነው ያለው ማን ነው? እንትን ሀገራዊ አይደለም እኮ፣ ሙስሊሞች ያከብራሉ ማለት ነው። ሀገራዊ ከሆነ እንትኑ ገና በዓል
ቶኒ mute አድርግላት እስኪ ቶኒ።
አንዱን ሳይጨርስ እንዴት ነው አራሲስቶ ግን?
አይ ሁለቱ ያውሩ ቶኒዬ።
እሺ አንድን በዓል በዓል የሚያስብለው ምኑ ነው?
እሺ ቀጥይ።
የዕለቱ ቀን ስንበላ መዋላችን ነው ወይስ የራሱ የሆነ ስርዓት አለው?
ስርዓት አለው። አሁን እኮ ሌሎች ባህሎች አሉ። በየብሔር ብሔረሰቡ
አጠር አጠር ያለ መልስ እሺ፣ ይቅርታ።
ዓመታትን ጠብቀው የሚደረጉ በዓሎች አሉ እና የሚመለከተው ከዛ ጋር ይገናኛል የሚል መብቱ ነው፣ ያከብራል። ፕሮቴስታንቱም አሁን ወንጌል አማኝ እባክህ ወንጌል አማኝም የሆነ ገና ችግር የለውም ብሎ ሊያከብር ይችላል።
ሆነ እንዴ ሰዎች?
ከፈለገ ግን መንፈሳዊ ግን አይደለም፣ መጽሐፍ ቅዱሳዊ አይደለም። ለምሳሌ
እሺ መጽሐፍ ቅዱሳዊ አይደለም እሱን
በቤተ ክርስቲያን አባቶች ወይም church fathers የሚባሉት፣ apostolic fathers የሚባሉት ገናን አላከበሩም።
እሺ ቆይ፣ መንፈሳዊ አይደለም አልከኝ፣ ሰምቻለሁ። አንድን በዓል የሚያደርገው ነገር የዛን ቀን አስበ ነው መዋል ነው ብለኸኛል። Accept አድርጌያለሁ። እንቀጥል ወደ ሌላ። በኢየሱስ ስም I mean በኢየሱስ ተብሎ የሚከበር በዓል የላችሁም። So በዓላችሁ እሁድ ላይ ቁርባን ነው በዓል ብላችሁ የምትወስዱት። ጥሩ። ኢየሱስ የተሰቀለበት መስቀል ለእናንተ ምን ማለት ነው?
ያው የዳንበት መስቀል ነው።
So አንተ በመስቀል ድኛለሁ ብለህ ታምናለህ?
አዎ፣ በመስቀሉ ሳይሆን መስቀል ላይ በተሰራው ስራ ድኛለሁ።
በስላሴ ታምናለህ ደኔ?
አዎ።
ስላሴን ታመሰግናለህ አንተ?
ስላሴ ታመሰግናለህ ማለት ስላሴ ማለት እኮ ሶስትነት ማለት ነው።
እኮ ሶስትነታቸውን ታመሰግናለህ፣ አምልኮ ታደርጋለህ?
ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
ለኢየሱስ ብቻ ነው። እሺ።
ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለአንድ አምላክ።
እሺ፣ ስለዚህ ኢየሱስን ብቻውን ነው ስታመልኩ የምታመልኩት ወይስ ስላሴ ነው?
በመንፈስ ቅዱስ ሆነን በክርስቶስ ኢየሱስ ስም እግዚአብሔር አብን እናመሰግናለን።
እሺ ስላሴን የምታመሰግንበትን አንድ ነገር ትነግረኛለህ?
መጽሐፍ ቅዱስ እንደሚናገረው።
ማለት ብዙ ሰው ጠይቄያለሁ፣ በመዝሙርም በጸሎትም በምንም ሊሆን ይችላል፣ ግን እስካሁን ያገኘሁት ነገር የለም እና እናንተ church ውስጥ ወይም የትኛው denomination እንደሆንክ አላውቅም። As a Protestant ነው እየጠየቅኩ ያለሁት እና አለ ስላሴን የምታመሰግኑበት ነገር እኛ ጋር አለ። አሁን ለምሳሌ
አዎ፣ አብ ወልድ መንፈስ ቅዱስ ማለት እንደሆነ ታውቂያለሽ ወይስ ስላሴ የሚለው ስም ራሱ?
አብ ወልድ እሺ፣ ችግር የለውም። ስለ አብ የተዘመረ ወይም ስለ መንፈስ ቅዱስ በጸሎታችሁ ወይም በምስጋናችሁ መሀል የገባ አለ ስላሴ በሚል ወይም ሶስትነቱን በገለጸበት?
በቃ እንደሱ አለ። አለ። አለ።
እሺ፣ አንድ መዝሙር ስጠኝ።
ስብሐት ለአምላክ የሚባል መዝሙር አለ። የመዝሙር መጽሐፍ አለ። እዛ ላይ በጣም ብዙ የስላሴ መዝሙሮች፣ ጸሎቶች አሉ።
ጸሎት ካለ እስቲ አቡነ ዘበሰማያት ማለት ትችላለህ? አባታችን ሆይ ትልልኛለህ?
በምን? በአማርኛ፣ በእንግሊዝኛ፣ በግዕዝ፣ በምንኛ?
በግዕዝ።
በግዕዝ ልጄን ላስብልልሽ። ነይ ናርዶስ።
ልጅህን ሳይሆን እያወራ ያለሁት አንተ ነው። አለበለዚያ ማይኩን ለልጅ ስጣትና የሚቀጥለውን ጥያቄ እሷ ትመልስልኝ።
አይ ህፃን ልጅ ናት እኮ እሷ።
እኮ። ስለዚህ አንተ መልስልኛ። እንዴ ትልቅ ሰው ከህፃን ጋር እኩል ያወራል እንዴ? ተው እንጂ። ድሮ እኮ ህፃናቶች
እሷ ስለምችል እኮ ነው። እኔ አልችልም ማለት ነው። ከገባሽ እኔ ግዕዝ አልችልም።
ካልቻልክ ለምን ምርጫ ውስጥ ከተትክልኝ? አትለኝም ብለህ
ምርጫ ከተትኩልሽ በግዕዝ እሺ ልበልልሽ፣ ችግር የለም።
ለምን እኔ አሁን ለምሳሌ በግዕዝ ብትጠይቀኝ እንደማልል ስለማውቅ በአማርኛ ነው።
ችግር የለም። አቡነ ዘበሰማያት ትምጣ መንግስትከ ልበልልሽ።
ይትቀደስ ስምከ።
ይቀደስ ስምከ ትምጣ መንግስትከ በኩሉ ፈቃድከ ከማሁ በሰማይ።
ተክር ተክር፣ ይቀጥል ይቀጥል ይቀጥል።
ነው የምታስፈርደው።
ጎበዝ ነው።
Anyways ታዩ በቃ ችግር የለውም።
ጎበዝ ነው ጎበዝ ነው። አይ ደስ ይላል የምር። ቀጥል ቀጥል ደሜ።
አይ ቶ ችግር የለውም። እኔ ግድ እኮ አይደለም አይደል? ግዕዝ እኮ አናውቅም እኮ ፕሮቴስታንቶች።
እሺ በአማርኛ
ችግር የለም። አይ ስለዘለልከው እንጂ ቀጥለው።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ ኢታብአነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ለዓለመ ዓለም አሜን።
በቃ እኔን ወክላ እንግዲህ አለች። እኔ አልችልም።
Wow, amazing ይላል። ኧረ ኧረ ሳምልኝ በእናትህ ልጅ።
ልጅ ናት።
አንዴ mute አድርጉ ጎበዝ። ደኔ።
ወይ።
በሰላመ ቅዱስ ገብርኤል ብሎ የሚቀጥለውን ለምን አስቆምካት? አቡነ ዘበሰማያት ማለት ሙሉ ነው አይደል? ለምን አስቆምካት?
መጽሐፍ ቅዱስ ላይ ያለው ይሄ ብቻ ስለሆነ።
እሺ አሁን ጥያቄ ልጠይቅ። አንተ ኢየሱስን መቼ አወቅህ?
ጠይቅሽኛል እንዴ?
እኮ አይ አሁን እዚህ ጋር መጣህልኝና ጠዋት ላይም የእናንተው ዘመድ ሲናገር ስለሰማሁት ነው። አንተ ኢየሱስን መቼ አወቅከው?
ያው ከ10 ዓመት በፊት።
Okay። ከዛ በፊት እንዴት አላወቅከውም?
ስላልተማርኩ ነው።
Okay። የዛሬ 10 ዓመት እንዴት አወቅከው? ወይም የት አገኘኸው?
መጽሐፍ ቅዱስ ማጥናት ጀመርኩኝ።
Okay። ከዛ ምኑ ጋር ነው ያገኘኸው? እስቲ የቱ ጋር አገኘኸው ኢየሱስን ንገረኝ።
By the way እኔ ምንም ጥያቄያችሁ እኔ ራሱ እየገባኝ አይደለም። ከይቅርታ ጋር።
ሌላ ጥያቄ አልጠይቅሽኝም።
ቦርዶኛል።
እኔ ጀመረ።
እ?
ቦርዶኛል። Point ኡ አልገባኝም።
እኔም ምንም አልገባኝም። ይቅርታ አድርጉልኝ፣ ምንም ስላልገባኝ ነው።
ያው መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ አነበብኩ።
እሺ እኔ ምን መጠየቅ እንደፈለኩ ደኒ ይቅርታ በጣም ስለመለስክልኝ አመሰግናለሁ።
ኢየሱስን በአዲስ ኪዳን ላይ በብሉይ ኪዳን ላይ ጥላ ሆኖ በአዲስ ኪዳን ላይ አካል ሆኖ አገኘሁት እህቴ።
እሺ።
በቃ እሺ።
እሺ ስለመለስክልኝ አመሰግናለሁ። ሲስል ልንገረው ሲስዬ ለምን ጥያቄን እንደጠየቅኩ ልንገርክ። ዛሬ ጠዋት ፓስተር ናታኔል ምናምን ቤት ነው መሰለኝ እና ኤቢ የሚባል ልጅ በጣም በሚያሳዝን ሁኔታ ድንግል ማርያምን ሲሳደብ ሰማሁት። ከቢኒ ጋር ነበረ። ቢኒ 5 ኪሎ ሊያስረዳው ብሎ ተአምርን አንስቶ ነው እና በጣም ሲሳደብ ምናልባት record ያደረጋችሁ ሰዎች ካላችሁ post ኡትና እናየዋለን። እኔ የማይመች ቦታ ላይ ስለነበርኩኝ እና በጣም
ይሄ እኮ ቲክቶክ ነው እህቴ። ብዙ ነገር ልትሰሚና ልታይ በፓስተር፣ በሼኪ፣ በቄስ፣ በምናምን፣ በዲያቆን ምናምን ስም ብዙ ነገር ልታይ ትችያለሽ።
አንዴ ደኒ አንዴ ላውራ።
ይሄ ቲክቶክ ነው።
እሺ አንዴ ላውራ።
እሺ።
እኔ ቲክቶክ ላይ የሚዋሽለት እውነት ሲወርድ ደግሞ እውነት የሚሆን እምነት የለኝም።
እሺ።
የኔ እምነት አንድ ናት። የምትሰደብም የምትነቀፍም እምነት የለኝም። የእኔ እምነት አንድ ስለሆነች ማለት ነው። እና ምን ፈጠረብኝ መሰለ ሲስ አይምሮዬ ላይ ድንግል ማርያም አቅፋ ደረቷን ተጠግቶ እንባዋን ጠረገላት ምናምን የሚል አንስቶ በጣም ኃይለ ቃል ሲናገር ሰማሁት እና መቼ አውቀውት ነው የሚል ሀሳብ ጭንቅላቴ ውስጥ መጣ ማለት ነው። እና ኢየሱስን መቼ ነው ያወቁት? አቅፋ አጥብታ ያሳደገችው እናቱ አይደለች? እዛ ጋር መሆኗን ዛሬ ክዶ መሳደቡን ምን አመጣው የሚለው ነገር መጣብኝና እስቲ ኢየሱስን ያከብሩታል እነሱ የሚያከብሩበትን ሙሉ ቀን ሳስቡ አልኩኝ፣ ላገኘው አልቻልኩም። ትንቢቱ ሲነገር ጀምሮ እስከ ስቅለቱ ድረስ የምታስተምር ቤተክርስቲያን ያለችን እኛ እንኳን የእነሱን ያህል አፋችንን ሞልተን እነሱን ተናግረናቸው አናውቅም። እያንዳንዱ ነገራችንን አስበህ ከሆነ ጥያቄ ሲጠየቁ ሊመለስ ይችልላቸዋል። Negative side ግን ስለ እነሱ እምነት የሚናገር ሰው የለም። በልበ ሙሉነት ወንድሞች ያጠገቡ ስለሆነ በልበ ሙሉነት እናገራለሁ። መሰረታቸውን ይናገሩ ይሆናል እንጂ፣ ትምህርታቸው አስተምሮ ስህተት መሆኑ ይናገራል እንጂ በስድብ ደረጃ የለም። ስለማያውቋት ቤተክርስቲያን የተናገራት ነገር ግን በጣም ያም ስለነበር እንደማያውቋት፣ እንደማያውቁት፣ እንደማያከብሩት ግን ዛሬ አይቼዋለሁ። አውቆም ይሁን ሳያውቅም ይሁን የመለሰልኝ መልስ ለእኔ ትክክለኛ መልስ ስለሆነ ማለት ነው። አያውቁትም ጭራሽ ኢየሱስን ስለማያውቁት፣ ጾመው ጸልየው አመስግነውት ስለማያውቁ፣ የጾመውን ጾም ጾመውት ስለማያውቁ ማለት ነው። እና በጣም በዛ የተነሳ ነበረ ልጠይቅ የፈለጉት። የጠየኩትን ጥያቄ ጠይቄያለሁ። መጨረሻው አልገባንም አላችሁ። መነሻዬ ነው ሀሳቤ። ከዚህ በላይ አላርዝመው። በጣም አመሰግናለሁ። ግን አንድ ደቂቃ ከፈቀድክልኝ አኪን አንድ ነገር ብቻ ብዬው ልውጣ። አንድ ደቂቃ ሲሲ ካላስቸገርኩ።
ትችያለሽ። እኔ ምንም ችግር የለብኝም። ትችያለሽ።
እሺ አኪ አለ፣ ይሰማሃል? እዚህ ሁሉ ሰው ፊት ባላወራ ደስ ይለኝ ነበረ። ባገኝ ብቻህን ማለት ይሄ ለአንተ ብቻ መልእክት ምጽፍበትን ነገር ባገኝና ባወራክ ደስ ይለኝ ነበር እና ብቻ አንድ ነገር ብቻ ልበልክ። አንተ የምታስተምረው ትምህርት እዚህ ቲክቶክ ላይ tap tap እና copy link እየተደረገ የሚሄደው ትምህርት መሬት እኔ ቤት ውስጥ የሰራውን ስራ ነግሬክ ልለፍ ብዬ ነው። መቼም ስትወደሱና ሲነገርላችሁ ደማቸው የሚፈላ አይናቸው የሚቀላ ብዙ ሰዎች ስላሉ ማለት ነው። እና እኔ በአካባቢ የወንድሜ ጓደኞች፣ የታናሽ ወንድሜና የታናሽ ወንድሜ ጓደኞች ነበሩና ወደ አለሙ ምናምን ነበር የሚሄዱት፣ ወደ ኳሱ ምናምን፣ ያው የ teenager እድሜ ነገር ስለነበረ እና በጓደኞች መካከል ላይ አንዳንድ ጥያቄዎች ሲነሱ ምናምን ነበረ። አንዳንድ ትምህርቶች ላይ የመጎተት ነገር ነበረ እና እንደ አጋጣሚ ሆኖ ዩቲዩብ ላይ የሚለቀቁ የአንተን ቪዲዮዎች share አረግላቸው ነበር እና መስማት ጀምረው፣ በደንብ በደንብ መስማት ጀምረው ቁጭ ብለው እንደ ትምህርት ነበረ አብረው በ group ቁጭ ብለው የሚያዳምጡት። እና እግዚአብሔር ይመስገን ፕሮቴስታንት የሆኑት አንድ step እየመጡ ነው። የእኛ ልጆች ደግሞ በጣም እየጸኑ ነው እና የእውነት እቤቴ ገብተሃል፣ የሰራኸው ስራ ቤቴ ገብቷል። አኪዬ በጣም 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 አመሰግናለሁ። በረከቱን ሁሉ እግዚአብሔር ይጨምር ይጨምርልህ። በጣም አመሰግናለሁ። እንዳይጠፉ ወንድሞቼን ባላሰብከው መንገድ ወንድሞቼን ይዘህ አስቀምጠህልኛል እና አንተ ሳታስበው በየቤቱ ደርሰሃልና እግዚአብሔር እድሜ ይስጥክ።
አሜን አሜን። አድማሲ እግዚአብሔር ያክብርልኝ። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይመስገን። ያው መቼስ የእግዚአብሔር ስራ ነው። ደስ ይላል። የእኛም ትልቁ ፍላጎታችን እና ምኞታችን ምንድን ነው? ክርስቲያን ወንድም እህቶቻችን ጌታን እርሱን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ እንድናድግ ተያይዘን፣ አሁን ሌሎቹ እንዲያድጉ በሚል ሳይሆን ሁላችንም እንደው ተያይዘን እየተጋገዝን ምናምን አንዳችን ለአንዳችን እየጸለይን እርስ በርስ እየተማማርን ምናምን እንድናድግ፣ እግዚአብሔርን መውደድን እግዚአብሔርን መፍራትን በልባችን ውስጥ በደንብ መያዝን በደንብ እንድንጀምር ሳይሆን of course መጀመራችን አይቀርም፣ ጀምረናል፣ ግን እሱ ነው በደንብ እንዲቀጥል። አያችሁ፣ እግዚአብሔርን መውደድ ሁሌም እንደምላችሁ ያው እየጨመረ የሚሄድ ነገር ነው። አንድ ጊዜ ዝም ብለን ወደን በቃ ጨረስን የሚባል ነገር የለም። የእግዚአብሔር ፍቅሩ በልባችን በመንፈሱ አማካኝነት ስለፈሰሰ እሱ ደግሞ እያደገ መሄድ አለበት። ድፍን ያለ ፍቅር መሆን ሳይሆን ያለበት በደንብ በደንብ የተቀጣጠለ፣ በደንብ እንደው የተሟሟቀ አይነት ፍቅር በልባችን ውስጥ ሊኖር ይገባል። እግዚአብሔርን መውደድ ማለት ነው። ጌታችንን መውደድ፣ ክርስቶስን መውደድ የሆነ እንደ optional ነገር፣ እንደ አማራጭ ነገር አይደለም። እንደ አማራጭ ነገር አይደለም። ጌታችንን መውደድ ለክርስቲያኖች እንደ ግዴታም ጭምር ነው። ማለት የምንወደው እንደ መውደድ አለባችሁ እኮ ውደዱ ተብለን ሳይሆን በቃ እርሱ አስቀድሞ ስለወደደን ነው። ፍቅሩ ራሱ ያስገድዳል እንድንወደው። ልክ ዮሐንስ እንደሚናገረው ነው። እርሱ አስቀድሞ ወዶናል እና እኛም ደግሞ እንወደዋለን አለ። እና በእግዚአብሔር ምን ያህል እንደተወደደ የገባው ሰው እግዚአብሔርን አለመውደድ አይችልም። እና ለዛ ነው አሁን ክርስቶስ ኢየሱስን ሰው አልወድም ካለ ምን ዋጋ አለው? እንዴትስ ይድናል? ኢየሱስ ስለወደደው ብቻ እንዲሁ ይድናል? አይድንም። ማለት ግዴታ እርሱ እንደወደደን እኛም ደግሞ ልንወደው ይገባል። እና ለዛ ነው ቅዱስ ጳውሎስም ጌታን እርሱን ክርስቶስ ኢየሱስን የማይወድ ቢኖር እርሱ የተረገመ ነው፣ ጌታ ኢየሱስ ቶሎ ና ብሎ የሚናገረው ለዛ ነው። እና እግዚአብሔርን መውደድን በደንብ ሰው እግዚአብሔርን በወደደ ቁጥር ደግሞ attachment ኡ መጣበቁ ከራሱ ከእግዚአብሔር ጋር ስለሚሆን፣ ከራሱ ከጌታው ጋር ስለሚሆን፣ ሰው ኢየሱስን በወደደ ቁጥር ከዓለማዊ ነገር ከኃጢአት መንደር እየራቀ ተስፋ ይኖረዋል። በነገራችን ላይ ጌታ ኢየሱስን በእጅጉ ከልባችን ሰው በፍጹም ልቡ እግዚአብሔርን ሲወድ ከኃጢአት መራቅ ብቻ አይደለም፣ ደግሞ የተባረከ ተስፋ ነው ክርስቶስ ኢየሱስ። እና የተባረከውን ተስፋ ተስፋ ስለሚያደርግ አያችሁ ተስፋው ራሱ ይለመልማል። በምድር በሚኖርበት ሰዓት በጣም እኮ ብዙ ተስፋ አስቆራጭ ነገር የሉም ማለት አንዳንድ ጊዜ ምን አሁን እዚህ መኖርስ ምን ጥቅም አለው፣ ምን ትርጉም አለው የምንልባቸው ጊዜያት እኮ ይመጣሉ። እና በዛ ሰዓት የሆነ ተስፋችን የተባረከው ተስፋችን ክርስቶስ ኢየሱስ በልባችን ከሌለ ማን ነው ተስፋ የሚሆነን? ማን ነው መጽናኛ የሚሆነን? የሆነ ምድር ላይ ያሉ አሁን መሬት ላይ ያሉ ተስፋዎች ሁሉ እኮ የሆነ ሰዓት ላይ እያያቸው ብን እያሉ የሚጠፉ አይነት ናቸው። እና ለክርስቲያን ትልቁ ትልቁ ተስፋው ክርስቶስ ኢየሱስ ነው። እርሱን ተስፋችን ባደረግን ቁጥር የሚመጣውን ዓለም እያሰብን ጌታችን ራሱን ኢየሱስን እያሰብን እንድንኖር ያደርገናል። እና ተስፋ በጣም ወሳኝ ነገር ነው። በእኛ ዘንድ ተስፋ ወሳኝ ነገር ነው። እና እንዲህ ተስፋ እንዲኖረን ደግሞ አንተ የምትወደውን ነገር ነው ጓጉተህ የምትጠብቀው። አየህ፣ ጓጉተህ የምትጠብቀው ማን ነው? የምትወደውን ነገር ነው። ጌታችንን የማትወደው ከሆነ ጓጉተህ አትጠብቀውም። ቤተክርስቲያናችን በጣም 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 ጥንቁቅ እና በጣም የምትገርም ከመሆኗ የተነሳ creed ዷን ታስጸልያለች። ማለት creed ኡን ራሱ ማለት creed confession ነው፣ ምስክርነት ነው። ማለት የምታምነው እምነት ነው። Creed በራሱ እምነት ነው እና ያንን እምነት እንድትጸልይ ታደርግሃለች። ለምሳሌ ጸሎተ ሃይማኖት ብላ አይደለ? የዘውትር ጸሎት ተብሎ የተሰጠ ላይ እኮ ጸሎተ ሃይማኖት አለ። ጸሎተ ሃይማኖት ለክርስቲያኖች ጸሎታችን ነው። ቅዳሴያችን ላይ ሁሌም ጸሎተ ሃይማኖትን እንጸልያለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ የሚለው ማለት ነው። አሁን እሱ ጸሎት እንዳልኳችሁ
አንዳችሁ የምታረጉ guys።
እሺ፣ እና እዛ ጸሎት ላይ ስለ ጌታችን ኢየሱስ ሲናገር ምን ይላል? ሁሉ በእርሱ የሆነ ምናምን እንደሆነ ይናገራል። ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው እንደሆነ ይናገራል። ስለኛ መከራ እንደተቀበለ፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ፣ በክብር እንዳረገ፣ ደግሞ ዳግመኛም ደግሞ በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል ይላል። እና በምስጋና የሚመጣ ጌታ እንዳለ ሁሌም ትመሰክራለህ በጸሎት ውስጥ። ግን እንደዚህ እንድትመሰክር የተደረግከው እኮ እንደዚህ ዝም ብሎ ብቻ ይመጣል የሚለውን ዝም ብለህ እንድትመሰክር ብቻ ሳይሆን በተስፋ አንተም ደግሞ እንድጠብቀው ነው። ክርስቶስ ኢየሱስ የሚመጣው እኮ አንተን ሊወስድ ነው። መኖሪያ በአባቱ ዘንድ አዘጋጅቶልናል። ደግሞ ይመጣል፣ ይወስደናል። ከእርሱ ጋር ደግሞ ለዘላለም እንኖራለን። ይህንን እንድትናፍቁ ነው እንድንናፍቅ ነው የሚያስፈልገው። እሺ፣ የክርስትና አንዱ ትልቁ መልእክቱ ክርስቶስን እንድትናፍቁት፣ ቀጣዩን ዓለም እንድንናፍቅ፣ ይሄ ብን ብሎ የሆነ ሰዓት ላይ የሚጠፋውን ቀልጦ የሚጠፋውን ልክ ጴጥሮስ እንደሚናገረው ነው። በከባድ በከፍተኛ ትኩሳት የሚቀልጠውን እና የሚጠፋውን ይህንን ዓለም ጓጉተንለት እንደው በጣም ተጣብቀን እንድንኖር ሳይሆን ይልቁንም ደግሞ የሚመጣውን ዘላለማዊን ሕይወት እያሰብን ጌታችን ኢየሱስን እያሰብን እንድንኖር። አያችሁ ክርስቲያን ወንድሞቼ፣ እዚህ ስንኖር ሁላችንም እንደ እንግዳ ነው የምንኖረው እና በቃ የሆነ ሰዓት ድረስ እንኖራለን፣ እንሞታለን፣ አለቀ፣ እንተዋለን። ይህንን ዓለም ለዘላለም እዚች ዓለም ላይ አሁን የምታዩትን አይነት even የቲክቶኩን ራሱንም እዩት እና ሌላውንም በዙሪያችሁ የምታዩትን ለዘላለም የምንኖርበት አይደለም እና የሆነ ሰዓት ያህል ድረስ እንኖርበታለን፣ እግዚአብሔር እስከሰጠን እድሜ ድረስ ማለት ነው። ምንድነው 40ም ዓመት ኖርን 50ም ዓመት 60ና 70 80 ዓመት የምንኖር ከዛ በኋላ ድካም ነው እና ደስ የሚል ነገር የሚለውም ከዛ ላይ ግን እናልፋለን፣ አለቀ። እና ይሄ ዓለሙ ራሱ ደግሞ ያልፋል፣ ምኞቱም ያልፋል። የሆነ ዓለምም ምኞቱም ያልፋሉ። የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላል እና በዚህ በሚያልፈው ዓለም ውስጥ የእግዚአብሔርን ፈቃድ እያደረጉ እየፈጸሙ መኖር እርሱ የክርስቶስ ትልቁ ሀሳቡ የእግዚአብሔር ሀሳብ ነው። ይህ የእግዚአብሔር ሀሳብ በእኛ ቢኖር በሚያልፈው በሚጠፋው ዓለም ውስጥ ሆነን የእግዚአብሔርን ፈቃድ እናደርጋለን። ጌታችንን ክርስቶስ ኢየሱስን በመምሰል ሕይወት ውስጥ ለማድረግ እንሞክራለን። እርሱን ለመውደድ እርሱን መውደድ በእኛ ዝም ብሎ የሚደረግ አይደለም። Actually ማለት ሰው ብድግ ብሎ ዝም ብዬ እግዚአብሔር ልውደደው ምናምን ብሎ ተነስቶ እንደዛ የሚያደርገው ነገር ሳይሆን ይሄ የእግዚአብሔር ስራ ነው። ግን እንደዛ እንዲሆን ደግሞ ወደ እግዚአብሔር መጠጋት ደግሞ ይፈልጋል። አንተ በተጠጋኸው ቁጥር የሆነ ሰውን እና በጣም በቀረብኩ ቁጥር intimate እየሆንክ ትሄዳለህ ምናምን፣ ከዛ በዛው በጣም እየወደድከው እየወደድከው ትሄዳለህ። ከእግዚአብሔር ጋር ብዙ በተቀራረብን ቁጥርም እግዚአብሔርን በጣም እየወደድነው እንሄዳለን። ከእግዚአብሔር ጋር እንዴት እንቀራረባለን? አንደኛ በመጸለይ፣ አየህ፣ ጸሎት ከእግዚአብሔር ጋር መገናኘት ስለሆነ ደጋግመህ ባገኘኸው ቁጥር እየወደድከው ትሄዳለህ። የእግዚአብሔርን ቃል ማንበብ፣ አየህ፣ የእርሱን ድምፅ ነው የምትሰማው። የእግዚአብሔርን ቃል ባነበብኩ ቁጥር፣ ባነበብን ቁጥር የእግዚአብሔርን ቃል እኔ የጌታችንን ፍቅሩን በጣም ነው የሚያሳድረው ዮሐንስ ወንጌል ብዬ አስባለሁ። እና አሁን እንዲህ ነው እንዲያ ነው ብላችሁ እንደ ሃይማኖት አትያዙብኝ። ግን ዮሐንስ ወንጌል አበላለጥክም አትበሉኝ። አንዱን መጽሐፍ ከአንዱ መጽሐፍ በእኛ ክርስቲያን ውስጥ አንድ አባባል አለ። ከመጽሐፍት ሁሉ መጽሐፍ ቅዱስ ነው የምንለው እና ከመጽሐፍ ቅዱስም ደግሞ ያው እንግዲህ ብሉያትና አዲሳት ስላሉት አዲስ ኪዳን፣ ከአዲስ ኪዳን አራቱ ወንጌላት፣ ከአራቱ ወንጌላት ደግሞ ዮሐንስ ወንጌል እንላለን። በተለይ እንግዲህ ከአንድ ሊቅ okay ኦሪጌንስ በዛ ይላል ዮሐንስ ወንጌልን ሲተረጉም እና ቤተክርስቲያናችን ውስጥ የተለመደ አባባል ነው እና የዮሐንስ ወንጌል በጣም የጌታችንን የኢየሱስ ክርስቶስን ፍቅሩን ያሳድራሉ ብዬ አስባለሁ እና ዮሐንስ ወንጌልን በደንብ አንብቡ፣ ጸልዩት ከቻላችሁም። እና ምንድን ነው ማንበብ፣ የእግዚአብሔርን ቃል ማንበብ፣ መጸለይ፣ ከምንም በላይ ደግሞ የኔ ተወዳጆች እንደምንም ብላችሁ ንስሐ ገብቶ ከቅዱስ ሚስጥር መካፈል ያስፈልጋል። ከቅዱስ ሚስጥር ስትካፈሉ ጌታ ኢየሱስ በእኛ ይኖራል፣ እኛም በእርሱ እንኖራለን። Okay፣ ቅዱስ ሚስጥር በጣም powerful ነው። በጣም powerful፣ እንዲህ እንደምናስበው ቀላል አይደለም እና በጣም ወደነው አፍቅረነው ልናደርገው የሚገባን ነገር ነው። ስለዛ ጌታ በእኛ ይኖራል፣ እኛም በእርሱ እንኖራለን። በዚህ ውስጥ ክርስቶስን መውደድንም ደግሞ በጣም እያየንበት እንሄዳለን፣ እየጨመረ ሲሄድ እናየዋለን። እና ዮሐንስ ወንጌልን ግን ለሁላችሁም ጽፌያለሁ። በቃ እንትን ነው፣ እንደ ሐኪም ትእዛዝ ይዩትና ጽፌያለሁ ለሁሉም ማለት ነው። ለሁሉም፣ ለየትኛውም እድሜ ክልል፣ ለየትኛውም ጾታ ትላለህ። ዮሐንስ ወንጌልን ጽፌያለሁ። በዛ ውስጥ ደግሞ ወደ ቅዱስ ቁርባን መቅረባችን ስለማይቀር እና እንደዛ ነው። እናንተ ጥብሶች በርቱልኝ፣ እንበርታ ምናምን እና ይህን ሁሉ ያስወራኝ የእነዛኛዎቹ ሰዎች okay፣ ክርስቲያኖችም ትንሽ ራቅ ያሉትም እየቀረቡ ነው ምናምን ስለተባለ ነው። ጌታ ይመስገን። በደንብ ያቅርባቸው ያጽናቸው እና ሌሎችንም ወደ ክርስትና የሚመለሱም ካሉ እሰየው ደስ ይላል። Anyways እንደዛ ነው። Yeah, thank you፣ እግዚአብሔር ያክብርልኝ።
Okay, thank you አክሊልሻ። መዝሙርዬ እንኳን ደህና መጣ፣ እንኳን አደረሰ በድጋሚ።
እሺ፣ እንኳን አብሮ አደረሰን። ሰላም ይሁን ለሁላችሁ። እንኳን ለብርሃነ መስቀሉ በሰላም አደረሰን። ያኪኒ፣ ጌርሳም፣ አኬዋ፣ ኢዮባ፣ ጋዲሳይ፣ አንትሽ፣ ደኔ ወንድማችን፣ ክርስቲያኖች ደግሞ ታች ያላችሁ ወንድምናቶቻችን እንኳን አደረሳችሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። እንኳን በሰላም አገናኘን።
እሺ፣ thank you መዝሙርዬ። ጌርሳም እንኳን ደህና መጣ። ጌርሳም ይሰማል?
ሰላም ሰላም፣ እሰማለሁ። አይ ሲስ
እንኳን ደህና መጣ። ቆይ እስቲ ሰላምታ አቅርብና ከዛ ኢዮባ የሚችልበት ሁኔታ ላይ ካለ እስቲ ቆይ እስቲ መጀመሪያ ሰላምታ በል፣ ሰላም በል።
እሺ፣ ሰላም ለሁላችሁም ይሁን። ከላይ ያላችሁ ኦርቶዶክስ ወንድሞች፣ እንደገና አንተም መካከለኛ ለሆንከው ላለየልህ ስቀልድ ነው። እናታች ላላችሁም ሁላችሁም ሰላም ይብዛላችሁ። መጥቻለሁ እንግዲህ ተጠርቼ።
Okay፣ እዮባ እንዴት ነህ? እዮባ እዮባ አለ? እዮባ ወይ ጋዲ ከሁለት አንዳችሁ።
አንዴ እሱ ቆይ አንዴ፣ maybe እዮብ ነው case ኡን የሚያውቀውና ቆይ አንዴ ልደውልለት፣ አጠገቤ አይደለም። አንዴ።
Okay፣ ጋዲሳይ እየደወለለት ደኔን አንድ ጥያቄ መጠየቅ እችላለሁ? ሴስ
ያሬዶ ትችላለህ። ዳኒ ፈቃደኛ ከሆነ፣ ዳኒ ፈቃደኛ ነህ?
ከዛ በፊት ጥያቄ ነበረኝ አኬ ፈቃደኛ ከሆነ፣ ከዛ ቀጥሎ ካለው ፈቃደኛ ነው።
አኬ እስኪመለስ ድረስ፣ አኬ ትንሽ busy ነው። እስኪመለስ ድረስ ወይ ከመዝሙረ ጋር አውሩና ልክ ሲመለስ አኬን ጠይቋለህ።
እሺ ወንድሜ ቀጥል መዝሙረ።
እሺ ደኔ አመሰግናለሁ በጣም። ቅድም አባታችን የሚለውን ጸሎት I think ልጅ መሰለችኝ ከውጭ ሆኜ የሰማው ስለነበር ነው እና በጣም ደስ ይላል። በጣም ደስ የሚል ነው። አባታችን የሚለውን ጸሎት አንተ በግልህ ትጸልየዋለህ፣ ትጠቀምበታለህ?
አዎ።
Okay። ለመሰለ እንደዛ ያልኩህ ማን ነው? I think ፓስተር ዳዊት ይመስለኛል። አባታችን ነው የሚለው ጸሎት አሁን እኛ በአዲስ ኪዳን ያለን ክርስቲያኖች የምንጸልየው ጸሎት አይደለም። አባታችን ነው የሚለው ጸሎት እኛን አይመለከትም፣ የዳኑትን ክርስቲያኖች አይመለከትም። ምክንያቱም በውስጡ ለምሳሌ አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ የምትኖር የሚለው ላይ ጥያቄ አለኝ ብሏል። ቪዲዮ ላሳይ ይችላለሁ። አይተዋል? ቪዲዮን በመጀመሪያ ፋሲል ነው፣ ይቅርታ፣ ዳዊት ፋሲል
አዎ አይቼዋለሁ፣ አይቼዋለሁ። ዳዊት ፋሲል ይላል።
አይተዋል አይደለ? Okay so ዳዊት ፋሲል ያንን ሲናገር እንግዲህ ጥያቄ ያቀረበባቸው ለምሳሌ በሰማይ የምትኖር አባታችን ነው። ይሄ ጥያቄ ያስነሳል። ምክንያቱም በእኔ የሚያምን እኔና አብ በእሱ ወደ እሱ መጥተን እንኖራለን ይላል እንጂ፣ ስለዚህ በሰማይ የምትኖር የሚለው አይሆንም። መንግስት ትምጣ የሚለውም እኛ እንሄዳለን እንጂ እንነጠቃለን እንጂ የምትመጣ መንግስት የለችም ብሏል። በደላችን ይቅር በለን የሚለው ይቅር የሚባል በደል የለም። Already ይቅር ተብለናል፣ እኛ ጸድቀናል። እና እነዚህ ነገሮች አሉት እና ከዚህ አንጻር አንተስ ምንድነው አባታችን የሚለው ጸሎት ላይ ያለ ምልከታ?
አዎ ያው እሱ ወንድማችን የተናገረውን ነገር ሰምቼዋለሁ። ምናልባት እኔ መካነ ኢየሱስ እንደመሆኔ አንድ ትምህርት አለ፣ advanced የሆነ ትምህርት ማለት ነው። እሱን የመቀበልና ያለመቀበል ነው።
ምን የሆነ ትምህርት?
Dispensationalism ይባላል።
አልሰማሁም። ዳንኤል ምንድን ነው ያልከኝ?
የምታውቅ ከሆነ ይቆራርጣል።
ምን የሆነ ትምህርት ነው ያልከኝ?
የቅርብ ጊዜ ትምህርት ነው ማለት መጽሐፍ ቅዱስን በዘመን
Advance የሆነ ትምህርት advance።
Advanced ነው ያለኝ። Okay። Advanced ማለት ነው update፣ advanced ማለት update ተደርጎ ተጨማምሮ ነው።
ከሌሎች ትምህርት ከፍ ያለ ማለት ነው መሰለኝ።
Advance ማለት የተሻሻለ ትምህርት ማለት ነው አይደል?
No ሳይሆን አይ መሻሻል ሳይሆን በፊት የማይታወቅ የተገለጠ ማለት ነው። ማለት ምንድን ተብሎ ይታመናል መሰለ?
ደኔ ቆይ አንዴ
አሁን ለምሳሌ አይሰማም።
አንዴ ቆይ ይሰማኛል፣ ግን በደንብ clear እንድታደርግልኝ ፈልጌ ነው። በፊት የማይታወቅ አሁን የተገለጠ ማለት ቤተክርስቲያን ከተመሰረተችበት ሰዓት ጀምሮ ብዙ ክርስቲያኖች የማያውቁት አዲስ ነገር ነው። አልገባኝም እሱ።
አዎ አሁን እሱ ሲናገር ሰምተው ከሆነ በእርግጥ እሱ ነው ለዚህ መልስ መመለስ ያለበት። ግን ሲናገር ሰምተው ከሆነ ካቶሊክ የደበቀቻቸው እውነቶች አሉ እና አዲስ የተመሰረተ የተነገረ የሚመጣ ነገር ሳይሆን ያለ እውነት መንፈስ ቅዱስ የገለጠው ነገር ነው። Dispensationalism የሚባል ቤተክርስቲያንን በዘመን የሚከፋፍል ነገር ነው። ራሱን የቻለ አንድ ቴዎሎጂ ነው። እንደዛ ነው።
ደኔ በጣም ይቅር በለኝ ወንድም አለም፣ አልገባኝም ያልከው ሰው ያልታወቀ አዲስ ትምህርት ወይም አዲስ መገለጥ አልከው። ያልታወቀበት ዘመን አሁን ቤተክርስቲያን መጽሐፍ ቅዱሱ ያልገለጠው ሰባኪያኑ ሐዋርያቱ፣ ከዛ ደግሞ ከሐዋርያቱ ቀጥሎ ያሉ አባቶች ያልገለጡት አዲስ ትምህርት ነው። ይሄ advanced ትምህርት ወይም የተሻሻለ ትምህርት ወይም አዲስ መገለጥ ያልከው አልገባኝም።
አይደለም። በዚህ ዘመን ያለችው ቤተክርስቲያን ያላወቀችው ማለት ምንድነው? ቅድም ሰምተኸኝ ከሆነ ካቶሊኮች የደበቁት እውነት አለ።
የት ለምሳሌ የትኛው ትምህርት ነው ካቶሊኮች ደብቀው አሁን የተገለጠው? አባታችን የሚለው ጸሎት ትክክል እንዳልሆነ።
አይ ያው እሱን ትምህርት ያመጣው ምንድን ነው? ቅድም ያልኩ ቤተክርስቲያን በዘመን የሚከፋፈል ትምህርት ነው ያላት። ለምሳሌ አሁን rapture ታምናለህ አንተ?
እኔ አላምንም፣ ግን ስለ rapture ትምህርት
በቃ አሁን መጽሐፍ ቅዱስ ላይ ግን rapture አለ አይደል?
የለም፣ እንደኔ የለም። የማላምነው እኮ ስለሌለ ነው።
መነጠቅ እኮ ነው rapture ማለት። መነጠቅ የለም መጽሐፍ ቅዱስ ላይ?
የሚነጠቅ የሚወሰድ የለም። እዛ ጋር እንነጠቃለን ሲል እኔ የምረዳበት ኦርቶዶክሳዊ ትርጉም አለኝ፣ እይታ አለኝ።
በቃ እሱ ማለት ነው። አሁን ስለ መነጠቅ የቤተ ክርስቲያን ትምህርት አለ። መነጠቅ የመነጠቅ ትምህርት ማለት ነው። መጽሐፍ ቅዱሳዊ ነው፣ እውነት ነው።
መቼ
ስለዚህ እርሱ ተገለጠ እንጂ የተጨመረ አይደለም።
ቤተክርስቲያን፣ ቆይ አንዴ፣ በቀደመችው ቤተክርስቲያን ይህ ትምህርት ነበረ? ከነ ሉተር በፊት በነበረችው ቤተክርስቲያን?
አዎ፣ rapture የሌለበት ጊዜ አለ እንዴ? መጽሐፍ ቅዱሳዊ እኮ ነው የምልህ። Rapture ለምሳሌ predestination መጽሐፍ ቅዱሳዊ ነው አይደል?
ማስረጃ አለ?
መጽሐፍ ቅዱስ ላይ ያለ ቃል ነው አይደል?
Predestination አስቀድም ቃሉ ኧረ በ predestination ታምናለህ?
መጽሐፍ ቅዱስ ላይ እኮ አለ። አስቀድሞ መወሰን ማለት ነው አማርኛው።
ስለዚህ እግዚአብሔር ክርስቶስ ለሁሉ አልሞተም፣ ለተመረጡት ብቻ ነው የሞተው ብለህ ነው የምታምነው?
No, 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 no። አየህ፣ ችግሩ እኮ እዚህ ላይ ነው።
ችግሩን ተወና
Predestination ታምናለህ ስልህ፣ predestination ታምናለህ ስልህ አሁን እኔን ካልቪኒስት አደረከኝ። Predestination ግን የካልቪን ትምህርት አይደለም፣ የመጽሐፍ ቅዱስ ነው።
ታምነዋለህ እሱን ትምህርት ደኔ?
እኮ አሁን ይኸውልህ ሰው predestination ሲነሳ የሆነ ነገር ላይ ወስዶ ይወሽቀዋል። ግን መጽሐፍ ቅዱሳዊ ነው። አሁን predestination ን ከሆነ ክፍለ ዘመን ጋር ከሆነ ሰው ጋር ማጣበቅ የለብንም ነው። ልክ እንደዚሁ መነጠቅንም መጽሐፍ ቅዱሳዊ ትምህርት ነው። ስለዚህ ስለመነጠቅ የትኛውን ቤተክርስቲያን እውቀት ሊኖራት ይገባል። ስለዚህ የመነጠቅ ትምህርት
እሺ፣ ወደ አባታችን እንመለስ። ይቅርታ፣ አሁን አባታችን የሚለው ጸሎት ላይ ዳዊት ፋሲል የተናገረው ነገር ትቀበለዋለህ ወይስ አትቀበለውም? ወይስ አዲስ መገለጥ ነው እሱ ያስተማረው?
አዎ፣ እኔ እንግዲህ ቅድም ሲጀምር እጸልያለሁ ብያለሁ እኮ። ይሄ እኔ መካነ ኢየሱስ ነኝ። ያን ትምህርት እንዴት እንደሆነ ማን እንደሚቀበለው በ dispensationalism የሚያምኑ ናቸው። ወይም ደግሞ ቤተክርስቲያን በዘመን የተከፋፈለ ትምህርት ነው ያላት። መነጠቅ፣ ከመነጠቅ በኋላ የጌታ መምጣት፣ ከጌታ መምጣት በኋላ ታላቁ ፍርድ።
ወንድሜ፣ እኔ አሁን ስለምጥቀም ብቻ አይደለም። In general አባታችን የሚለው ጸሎት ላይ እኛ በአዲስ ኪዳን ያለን ክርስቲያኖች ይህ ጸሎት እኛ ለእኛ አይደለም፣ እኛን አይመለከትም
አልልም። እኔ ሉትራን ነኝ እኮ መዝሙር ያሬድ።
ገባኝ እኮ ያን ነገር። አሁን አንተ ያንን በምንድን ነው defend እያደረክ ያለኸው? አዲስ መገለጥ ነው፣ አዲስ ትምህርት ማለት የተደበቀ ካቶሊኮች የደበቁት በኋላ የተገለጠ ትምህርት ነው እያልከኝ ነው። አባታችን የሚለው ጸሎት መቃወሙ ዳዊት ፋሲል?
አይ፣ እሱ አለ ነው ያልኩ። እሱ ያለበት ምክንያት እንደዛ ነው እና ልክ አይደለም ብዬ እኔ አልከላከልም። ትምህርቱን እማረዋለሁ። ወደፊት የማጠናው ጉዳይ ነው የሚሆነው።
የቱ አባታችን የሚለው ጸሎት፣ አባታችን ነው የሚለው ጸሎት ትክክል አይደለም፣ እኛን አይመለከትም የሚለው ትምህርት ነው ልክ አይደለም ማለት የከበደ?
አሁን ግን ባለሁበት ሁኔታ እኛን አይመለከትም እኮ አልኩህ እኮ ቅድም እኮ ሉትራን ነኝ። ስለ ትምህርቱ ግን አውቃለሁ ወይም ሰምቻለሁ። እሱም ሲናገር ሰምቻለሁ።
እኮ ገባኝ። ትምህርቱ ትክክል ነው ወይስ ትክክል አይደለም ነው
መናገርና መመለስ ያለበት እርሱ ነው።
አንተ አባታችን የጸሎት ትክክል ነው ብለህ እንደምታስብ ወይም እጠቀምበታለሁ ጸልይበታለሁ ለትረት ብለህ እንደነገርከኝ እንደዚህ ብሎ አንድ ሰው አባታችን የጸሎት እኛን አይመለከትም የሚል ሰው ያ ትምህርት ትክክል ነው ወይ?
ትክክልም አይደለም ብዬ ይኸው እስካሁን አባታችን ሆይ በሚለው ጸሎት እየጸለይኩኝ እኔን ይመለከታል ብዬ አለሁኝ እኮ እስከዛሬ።
Okay እሺ ጥሩ። አባታችን የሚለው ጸሎት ላይ ቆይ እኔ ብቻ ግን እንዳላ ኢዮብ ተመልሷል መሰለኝ። እሺ አመሰግናለሁ። እሺ ቀጥሉ ዳኒ፣ አመሰግናለሁ። እሺ ወንድም አለ።
እሺ አመሰግናለሁ። እንትና ማነው አኬ ከተመለሰ እኔ ልጠይቅና
እሺ ያው ኢዮባና ጌርሳም ይቀጥሉና
ይቅርታ በጣም silent አድርጌው አንድ እንትን ይዤ አልሰማኋችሁም ነበረ። ዮኒ ደውሎልኝ ነው አሁን ያወቅኩት። ይቅር በሉኝ ሁላችሁ። ጌርሳም አለ፣ እንዴት ነህ ጌርሳም?
5 ደቂቃ ስጡኝ። 5 ደቂቃ ስጡኝ። 5 ደቂቃ ስጡኝ። ቢሮ ይባል።
ቀጥሉ። በቃ
እሺ አኬ አለ እስከዛ እሺ አኬ።
እስኪመለስ ቀጥሉ።
ወይ broski።
ጥያቄ ሊጠይቅ እያለ ነው። ጥያቄ ትቀበላለህ ከደኔ?
እሺ ይቻላል። እሺ።
ደኔ ጠይቀው።
እሺ ይሰማል።
ይሰማል፣ ጠይቀው።
እሺ፣ ሰላም ነው አኬ?
ይመስገን። ሰላም ለአንተ ይሁን እንደኔ ወንድሜ፣ እንደምን አለህ?
እንዴት ነህ? መልካም። ብዙ ጊዜ ስለ ጥምቀት ስታወራ ሰማለሁና ጥምቀት ለድህነት በሚል ብዙ ጊዜ ውይይት ስታደርግ አይቻለሁ። እና እኛም የሉተራን አስተምህሮ በአስተምህሮ ደረጃ እንደዛ ይመሳሰላል እና በአስተምህሮ ደረጃ ከእናንተ ጋር አንድ ነው። አሁን ለምሳሌ ምን ለማለት ፈልጌ ነው፣ ጥምቀት የእምነት ጥገኛ ነው ብዬ ነው ማምነው። እኔ የምልህ ጥምቀት በራሱ አያድንም። እምነት ያዳነበት ስፍራ አለ መጽሐፍ ቅዱስ ላይ እና ጥምቀት ግን በራሱም አያድንም፣ ያድናል በራሱም። እንዴት ነው የምታምነው በአጠቃላይ?
ምን ነው እንዴት ነው የምታምነው ማለት?
ጥምቀት ለድህነት ስትል ምልህ ከእምነት ጋር ተደምሮ ነው ወይስ ጥምቀት ልክ እንደ እምነት ከእምነት እኩል ነው ብለህ ነው የምታምነው? ወይስ ጥምቀት የእምነት ጥገኛ ነው ብለህ ነው፣ በእምነት የምናገኘውን ደህንነት በጥምቀት እንቀበላለን ብለህ ነው የምታምነው?
አይ፣ በእምነት የሚገኝ ድህነት ደግሞ ተጨማሪ ደግሞ በጥምቀትም ይገኛል ምናምን ሳይሆን ሰው አምኖ በጌታችን በክርስቶስ ኢየሱስ ጸጋውን ለመቀበል ወደ ጥምቀት ውስጥ ይገባል ነው ባጭሩ። ሰው አምኖ ጸጋውን ለመቀበል ወደ ጥምቀት ውስጥ ይገባል። ወደ ጥምቀት ውስጥ ሲገባ ጸጋውን ይቀበላል፣ የእግዚአብሔርን ጸጋ ያገኛል። ትልቁ ነገር እሱ ነው። አንዱ ጥገኛ ነው ምናምን የሚሉ ቃላትን ያው መጽሐፍ ቅዱስ ስላልተጠቀማቸው እኔም አልጠቀማቸው፣ ለመሳት ቅርብ ሊሆኑ ስለሚችሉ ቃላቱ። ስለዛ መጽሐፉ እንደሚለው ብቻ እንደው እሱን ለመቀበል ያህል at least እንደው መጽሐፉ ከክርስቲያን እይታም አንጻር ማለት ነው። ሰው ያምናል። ያመነ ሰው የእግዚአብሔርን ጸጋ ለመቀበል ወደ ጥምቀት ውስጥ ይገባል። አላምንም ካለ የእግዚአብሔርን ጸጋ ለመቀበል ወደ ጥምቀት ውስጥ አይገባም። ልግባ ብልም የእግዚአብሔርን ጸጋ አያገኝም። የእግዚአብሔር ጸጋ ያለ እምነት የሚገኝ ስላልሆነ የእግዚአብሔር ጸጋ የሚገኘው በእምነት ነው። ምን ውስጥ ተገብቶ? ጥምቀት ውስጥ ያ።
ጥምቀት በራሱ ያድናል ብለህ ታምናለህ እንዴ?
በራሱ ማለት ምን ማለት ነው?
ጥምቀት ብቻውን።
እምነትም ጥምቀትም በራሱ ያድናል የሚባል ነገር የለም። የሚያድነው ጌታችን ነው። ግን በምን መልኩ ከተባለ
በጥምቀት ብቻ ማለት ነው።
በጥምቀት ብቻ ማለት ምን ማለት ነው?
ጥምቀት በራሱ ብቻ
አምን
ያው እኮ ማለት ነው። አሁን ይኸውልህ በእምነት የዳኑ ሰዎች አሉ መጽሐፍ ቅዱስ ላይ።
ማለት በእምነት የዳኑ ማለት ያለ ጥምቀት ነው።
ስለ እምነት መጽሐፍ ቅዱስ ይናገራል።
ያለ ጥምቀት ማለት ነው።
ጥምቀት ለእምነት ለማነው? እምነት ለጥምቀት፣ ጥምቀት ለእምነት ጥገኛ ነው ያልኩህ እኮ ለዛ እኮ ነው። አሁን እምነት ያድናል ይላል መጽሐፍ ቅዱስም። ስለ እምነት ምንም ጥርጣሬ የለውም።
ጥምቀት
ለእምነት ግን ጥምቀት ያስፈልገዋል።
ጥምቀት ያድናል ይላል መጽሐፍ ደኒ።
የቱ ጋር? የቱ ጋር?
አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ።
ምሳሌ ሆኖ ነው የሚለው።
አይ፣ ምሳሌ ሆኖ የሚለው በኖህ ዘመን የነበረውን ውሃ ነው። ከዛ በኋላ ምንድን ነው የሚለው? Baptism now saves you ነው የሚለው። ጥምቀት አሁን ያድነናል ነው የሚለው። አሁን ጥምቀት
ይህም ውሃ ማለት ጥምቀት ምሳሌ ሆኖ
አዎ፣ አሁን ይህም ውሃ ጥምቀት ማለት ምሳሌ ሆኖ የሚለው ለጥምቀቱ ምሳሌ ነው። በምሳሌ ሆኖ ይቀመጥና ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ ስለሚል በውሃ የዳኑበት ይልና ከታች ዝቅ ይልና ደግሞ ምን ይላል? አሁን ደግሞ ምሳሌ እንደዚሁ የውሃው ነዋ።
የምን ምሳሌ ሆኖ?
ያኔ ውሃው እንዳዳነ ሁሉ አሁን ደግሞ ጥምቀቱ ያድነናል ነው ሀሳቡ። እንደዛ ነው። Antitype ኡ ነው። ስለዚህ ጥምቀት ያድነናል አለ። እንግሊዘኛውን ደግሞ ካየው ቀጥታ "Baptism now saves us" ይላል ወይም saves you ይላል። ጥምቀት አሁን ያድነናል ወይም ያድናችኋል ይላል።
ይህም በክርስቶስ ኢየሱስ ትንሣኤ ነው ይላል። ቀጥሎ እንግዲህ
I think ተመልሷል። ሌላ የሚያወራ ሰው ካለ ሌላ ሰው ቢያወራ ጥሩ ነው።
ይቅርታ በጣም አዎ። አይ እንትን ነው በቃ አሁን እንዳልኩ ይህም በኢየሱስ ክርስቶስ ትንሣኤ ነው ያልከው ትክክል ነው። ታዲያ እምነትም ባይዜ ያድናል ሲባል በኢየሱስ ክርስቶስ ትንሣኤ ነው። ያለ ኢየሱስ ክርስቶስ ትንሣኤ እምነትም አያድንም። ቁም ነገሩ ያለው እዛ ጋር ነው። የቱ ጋር
በኢየሱስ ማመን አያድንም? Okay።
ምን አልከኝ ወንድሜ?
በኢየሱስ ማመን አያድንም።
ያለ ክርስቶስ ትንሣኤ አያድንም። ያለ ክርስቶስ ትንሣኤ አመንክም ማመን ይኸው ያለ ክርስቶስ ትንሣኤ የብሉይ ኪዳን ሰዎችም እኮ አማኞች ነበሩ። አብርሃምም አመነ ጽድቅ ሆኖ ተቆጠረለት አለ። አብርሃምም እኮ አምኗል። ግን ኢየሱስ መጥቶ ሞቶ ተነስቶ ትንሣኤው ሳይረጋገጥ ድህነት የሚባል ነገር የለም። ድህነት ያለ ጌታችን ያለ ኢየሱስ ክርስቶስ ትንሣኤ የለም። ሁሌም ቢሆን ድህነት ትንሣኤ ላይ ነው።
እኮ ትንሣኤውን ማመን ኢየሱስ ክርስቶስ እንደሞተ ስለ እኔ እንደተሰቀለ
እኮ ትንሣኤ እኮስ ያለ ትንሣኤ አይሆንም ያልኩ ለዛ ነው። ጥምቀትም እምነትም ያለ ትንሣኤ አያድንም። በኢየሱስ ክርስቶስ ትንሣኤ ነው ድህነት ያለው። ስለዚህ ስታምንም ስትጠመቅም በክርስቶስ ትንሣኤ ድህነት አለ። እንዴት ከተባለ እዛው ጋር ምንድነው ጥምቀት እንደሚያድን ከተናገረ በኋላ ጥምቀት ያድናል ካለ በኋላ ይህም የስጋን እድፍ ማስወገድ አይደለም ይላል። አየህ ውሃ እዛ ጋር ስለሚታይ እንደው የስጋን እድፍ ማስወገድ ነው ብለህ እንዳታስብ።
አይ ጥምቀት ውሃ ነው እንደሚሉትም አይደለም እኮ። ጥምቀት በውሃ ነው እንጂ ውሃ አይደለም።
እኮ እና ላሳየህ እኮ አንድ ነገር፣ የስጋን እድፍ ማስወገድ አይደለም ያለው እኮ ለምንድን ነው? ቀጠል አድርጎ ከእግዚአብሔር ዘንድ የበጎ ሕሊና ልመና ነው እንጂ ይላል። የስጋን እድፍ ማስወገድ አይደለም አለ። ምን? ጥምቀት። ስለዛ ጥምቀት ምንድን ነው? የበጎ ሕሊና ልመና ነው። ጥምቀት ነው by the way የበጎ ሕሊና ልመና። ሰውየው ሄዶ ይለምናል ሳይሆን ጥምቀት ራሱ የበጎ ሕሊና ልመና ነው። በጎ ሕሊና የምን ተቃራኒ ነው? የክፉ ሕሊና። አየህ፣ ከዚህ ከክፉ ሕሊና ነጽተህ በጎ ሕሊናን ገንዘብ የምታደርገው ይሄ መታደስ ይባላል። By the way ከክፉ ሕሊና መንጻት በበጉ ደም ብቻ የሚሆን ነገር ነው። ዕብራውያን ምዕራፍ 9 ላይ እንዳለው ማለት ነው። ሕሊናቸውን ሕሊናን የሚያመልከውን ሕሊና እንዴት ያነጻል ይላል። የሚያነጻው የበጉ ደም ነው። የእነዚያ የእንስሳት ደም ሊያነጻ አልቻለም። እና የበጉ ደም ግን የጌታችን የክርስቶስ ኢየሱስ ደም ግን የሰዎችን ሕሊና እንኳን የሚያነጻው ነው እና በጎ ሕሊናን የምንይዝበት ነው። አየህ ከእግዚአብሔር ዘንድ ይላል። ስለዛ ጥምቀት ከክፉ ሕሊና ወደ በጎ ሕሊና የምትሸጋገርበት ወይም የምትታደስበት ነው። እንዴት ከተባለ በክርስቶስ ኢየሱስ ትንሣኤ ጌታችን ሞቶ እንደተነሳ አንተ ሞተ ስለምትነሳ አሁን ወደ ሮሜ 6 ይወስዳል እና ጥምቀት እንደዛ ነው ቴዎሎጂው። በቃ ያመነ ሰው ጸጋውን ለመቀበል ወደ ጥምቀት ውስጥ ይገባል። እንግዲህ ሉተራን ነኝ ብለሃል። ሉተራን ከሆንክ ሉተር እንደሚለው ሰውየው ልክ ወደ ጥምቀት ሲገባ በክርስቶስ ደም ይታጠባል። በጥምቀት ውስጥ በጌታ ደም
አይ ሉተርማ በእምነት ብቻ እንደሚድን እኮ ይናገራል። ጥምቀት ምንድን ነው?
አይ እምነት ብቻ እምነት ብቻ የሚለው ጥምቀትን ያገለለ አይደለም።
ያመንከውን እምነት ቆይ አንድ ጊዜ እኮ ይኸውልህ እምነት ያመንከውን እምነት የምትቀበልበት ነው።
እሱማ ተጠየቀ እኮ።
ለምሳሌ ከክርስቶስ ጋር ትሞታለህ፣ በጥምቀት ደግሞ ክርስቶስ ጋር ትሞታለህ።
ከዛ በፊት ትድናለህ። ከመሞትህ በፊት ከክርስቶስ ጋር በጥምቀት
ነው። ከክርስቶስ ጋር የሞት ነው እኮ የዛሬ 2000 ዓመት ነው አይደል እንዴ?
ስለዛ ከመጠመቅ በፊት ነው ማለት ነው የምትድነው።
አሁን እኔ ደግሞ የተጠመቅኩት በቀደም ነው።
አንጣ ሉተር እንደዛ ያለበትን አንጣ።
አይደለም። መጀመሪያ ሀሳቡን ስማኝና ከዛ ወደ ሉተር እንሄዳለን።
ከጥምቀት በፊት መዳን አለ።
መዳኔን የተቀበልኩት በጥምቀት ነው እኮ የምልህ።
በቃ ድህነት ያለው በጥምቀት ነው። በቃ ታዲያ አትከራከሩ። አቶ በቃ ምን ይሰራልናል? ተመሳሳይ እኮ ነው።
Okay፣ ጌርሳም ከመጣ ይበቃል። ዝም ብሎ ተመሳሳይ ነው።
ኢዮብ ምን ነው? እሺ በቃ ደህና አደሩ። Thank you።
ጌርሳም ተመልሰሃል?
አዎ ተመልሻለሁ። አይ ደኔ እያለ ያለው በእኛ ስም ብዙ ጊዜ ታነሱናላችሁ ብሎ clarification ነው የፈለገው።
አይ ደኔ ደኔ እያለ ያለውን ሰምተናል።
ሉተር እያላችሁ ታነሱናላችሁ።
ደኔ ያለውን ሰምተናል። ጌርሳም ደኔ ያለውን ራሱ ስለተናገረ ሰምተናል።
Okay አይ ማስጨረስ ነበረባችሁ። That's fine, let's go. Let's go። አዎ
ክርክር አይደለም ጥያቄ ነው። ጠየቀ፣ ከዛ ተመለሰለት።
No, እሱ clarification ለመስጠት ነው።
በቃ Okay፣ ወደ
የሉተር አማኝ ስለሆነ ጥምቀትን እነሱን ስለምታነሷቸው clarification ለመስጠት ነበር።
ጌርሳም ጌርሳም
ቀጥል። እሺ go ahead ቀጥል።
ኧረ ወደሚመለከተን ነገር እንምጣ። Okay፣ ትልቁ ላይ ልሁንና አንዴ አንድ ነገር ላሳይ እና እሱ ላይ ነው ላወራ የፈለግኩት። ጠዋት ላይ ፈልጌ ነበረ ቪዲዮ እንዳየው አንተ የመኝታ ሰዓት ነበር መሰለኝ።
Okay እዮብ አንድ ነገር Discussion ኣችንን ስንጀምር respectful በሆነ መንገድ ነው። Topic ኡ ላይ እናድላ። ስድብና ይሄ ነቆጣን እንትን avoid እናደርግ። ይሄንን ለሲሳይ ነግሬዋለሁ personally እና ሲለኝ
ያው እኔም በጣም ማከብር ሰው ነው ታውቃለህ።
without any provoke
እንዴት እንደማከብር መቼም ታውቃለህ።
እሱን ችግር የለም ግን
ለአንተ ያለኝ ፍቅር ልዩ ነው። በዛው ፍቅራችን እንቀጥላለን። አሁን ወደ ሀሳቡ እንምጣ።
በቃ ነግሬ ያለውኝ ስርዓት ባለው መንገድ እንወያይ። Go ahead ጀምር።
Okay፣ ምንድነው ሀሳቡ? አንድ ቪዲዮ ጌርሳም ለቀቀ እና እንደ አጋጣሚ ያየሁት ቪዲዮውን። ከዛን ጌርሳም የጻፈውን እዚህ ቪዲዮ ላይ ምናምን አየውና እንዴ እንዴት እኛ አባት እንዲህ ያስተምራሉ አልኩና እኔም እንደ ጌርሳም ልላችሁ አልችልም። አስቀድሜ ቪዲዮን ሰምቼ ስለነበረ ጌርሳም እንደተሳሳተ ገባኝ።
Okay። አሁንም አካሄድ አካሄድ ከመጀመር በፊት አካሄድ comment አድርገሃል አይደል?
ላሳይ ነው።
በዚህ ጉዳይ ላይ እንወያያለን ብለህ comment አድርገሃል። እኔ page ላይ ገብተህ።
አዎ።
Okay። በምን ጉዳይ ላይ ነው እንወያያለን ያልከው? Comment ያደረግክበት?
በሰራኸው ቪዲዮ ይሄ እዚህ ጋር
አይደለም። መጀመሪያ comment ያደረክበት ይኸው አሳያለሁኝ። በእሱ እንወያይና ከዛ በኋላ ወደዚህ እንመጣለን። ምክንያቱም ሲሳይ ሲለኝ ምን ቪዲዮ አለሁኝ።
በአጭሩ ምንም ፖለቲካ በማያስፈልግ ሁኔታ ቆይ ቆይ እኔ እያወራሁ ነው።
ቆይ አንድ ጊዜ ቆይ አንድ ጊዜ አንድ ጊዜ ልጨርስ።
በመሀል አካሄድ ብለህ የገባህ አይደለ?
አንድ ጊዜ ልጨርስ። Comment አድርገሃል። Comment ኡን አሳያለሁ።
ሳልጨርስ ጌርሳ
ነው comment በዚህ ጉዳይ ላይ እናወራለን ያልከው comment ላይ ነው የምናወራው። ከዛ ወደዚህ እንመጣለን።
እሺ ቆይ አንዴ ስማኝ፣ አንዴ ስማኝ። አንደኛ እኔ እያወራው እኔ ሳልጨርስ አካሄድ ብለህ ገብተህ ከዛ እኔ ልጨርስ ብሎ ጩኸት አያስፈልግም። አንደኛ ይህንን አንተ ቅድም ተደርበኝ አታወራ፣ ተከባብሮ ስለማውራት አውርተሃል። So እኔም ተከብሬ ማውራት ፈልጋለሁ። So እድል ሰጠው አካሄድ ላይ እንድታወራ እንጂ እንደዚህ ነው እንደዛ ነው እንድትል አይደለም። በአጭሩ እዚህ ጋር በአባታችን አባ ገብረ ኪዳን ትምህርት ላይ የተቆራረጠ ቪዲዮ በመያዝ ጌርሳም ድግምት እያስተማሩ ነው ብሎ ቪዲዮ ለቋል። ይሄ ፈጽሞ ውሸት ነው። እሱን እዚህ ጋር ላጋልጥ ነው የመጣሁት ማለት ነው። So አይ ይህን አልፈልግም ካልክ እዚህ ላለው ሰው እሱን አጋልጣለሁ። ከዛ በኋላ መቀጠል መውጣት ትችላለህ፣ ወይም ዝም ብለህ መቀመጥ ትችላለህ። የኔ ሀሳብ ይሄ ነው።
Okay።
አይ አልፈልግም ካልክ አጠር አድርገህ
Comment comment ያደረከው በዚህ ጉዳይ ላይ እንወያያለን ያልከው በዚህ ላይ no ያልከው በሱ ላይ ነው comment ያደረከው።
እኔ እዚህ ላይ ነው ያልኩህ። አይ ሌላ ነው ካልከኝም እሱን እናወራበታለን። አሁን በዚህ እንቀጥል።
እኮ ይኸውልህ፣ ቆይ አንድ ጊዜ ተራ በተራ እናውራ።
እሺ፣ አሳየኝ፣ አሳየኝ። Comment ኡን
Bossy ከሆንክ እኔ ትቼ እወጣለሁኝ። Bossy አትሁን፣ discuss እናድርግ።
እሺ comment ኡን አሳየኝ፣ አሳየኝ።
Okay፣ በስራ Okay፣ comment ኡን አሳያለሁ።
Comment ኡን
እሺ፣ comment ኡን ላሳይ። ቆይ አንድ ጊዜ ጠብቀኝ። Okay፣ ይቅርታ። Okay፣ እሺ፣ 10 ሰከንድ። በጣም ብዙ comment ስላለ ወደ ታች ወርደዋል። ይቅርታ።
ችግር የለውም ውሰድ።
Thank you, thank you.
ያ እስከዛን ድረስ ሁላችሁም እዚህ ያላችሁ ፕሮቴስታንቱም ኦርቶዶክሳውያንም በደንብ አድርጋችሁ እንድትሰሙ ይፈልጋለሁ። ከማሳየው ቪዲዮ ጋር በተያያዘ በጣም በተደጋጋሚና ለብዙ ጊዜ የሚደረግ የተለመደ ነገር ነው። ሰው በቤተ ክርስቲያናችን ላይ እንዴት ሰው እንደሚዋሽ ማሳያም ይሆናል ማለት ነው።
Okay።
Guys እንዴት ናችሁ ታዲያ? ሰላም ብያለሁ ሁላችሁንም። በነገራችን ላይ 1600 ሰው አለ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ይገባ እንዴት አለ?
Okay፣ ይታያል እዚህ ጋር?
አይታይም፣ አልከፈትከውም።
አልከፈትኩትም።
Save በለው ከስር።
Okay። Okay, so ይታያል። ይችን ቪዲዮ የሆነ ቀን እናወራበታለን እንዳትረሳ ብላኛል።
አዎ።
ይሄ ቪዲዮ የትኛው ቪዲዮ ነው?
እና
ቆይ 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 አንድ ጊዜ፣ ቅድም ሲሳይ ቆይ አንዴ ልጨርስ።
እሱ ቪዲዮ የሆነ ቀን እሺ፣
ይኸውልህ ሲሳይ ደውሎ ኢዮብ ይፈልግሃል፣ ቆይ ኢዮብ ይፈልግሃል ከአንተ ጋር discuss ሊያደርግ ብሎ ደውላችሁልኝ ነበር መሰለኝ። እኛ ጋር ሌሊት ነበረ። Missed call አይቼ ስደውልለት አይ ኢዮብ ፈልጎህ ነው እና የሚያወራው አለ። Okay ምን አልኩት ለሲሳይ፣ ይኸው ሲሳይ ስላለ comment ባደረገው ላይ focus አድርጎ እንዲያወራ ንገረው። አንደኛ፣ ሁለተኛ ደግሞ ይሄ mute ና ማውረድ ማውጣት እንዳይኖር በስነ ስርዓት ይሁን ብዬው በዚህ ቃል ገብቶልኝ ነው የመጣሁት። አንደኛ በዚህ እናውራ ይችን ቪዲዮ፣ ከዛ በኋላ ሁለተኛ አድርገህ ያኛውን እንሄዳለን። ምክንያቱም ለሲሳይ ብየዋለሁ። ይችን ቪዲዮ የሆነ ቀን እናወራበታለን ብላል።
አዳምጠኝ።
በዚህ እናውራና ሁለተኛው እንሄዳለን። Okay ቀጥል።
Okay፣ እኔ አንድ ሀሳብ ልስጥ።
ቆይ ሲስ አንዴ፣ እዚህ ቪዲዮ ላይ ማነው እዚህ comment ላይ ምንድን ነው ያልኩት? ይችን ቪዲዮ የሆነ ቀን እናወራባታለን እንዳትረሳ አልኩ። የሆነ ቀን ነው ያልኩት። ስለዚህ ያቺን ቀን እኔ ነኝ የምወስነው። አንደኛ አዳምጥ፣ በማን እንዳገባ። ሁለተኛ እኔ comment ባረኩበት ቪዲዮ አወራለሁ አላልኩትም ለሲሳይ። ሲሳይን ጌርሳምን ፈልጋለሁ በአንድ ቪዲዮ ላይ ውሸት ነገር ተናግሯል፣ እሱን በማስረጃ ማሳየት ፈልጋለሁ ነው ያልኩት። እሱን ቪዲዮ ደግሞ እኔ የከፈትኩት ነው። So እኔ በከፈትኩት ትቀጥላለህ ወይስ አትቀጥልም? ይሄኛውን ቀን ስወስን ስለምነበር ማለት ነው።
መጀመሪያ ይሄንን እኔ ለሲሳይ ብየዋለሁ።
ቀኑ ቀኑ አልደረሰም።
Comment ባደረገው ላይ አወራለሁኝ ብየዋለሁ። ቆይ አንድ ጊዜ አውርተሃል አይደል?
እኔ ቀኑ እኔ ነኝ አይደለ ቀኑን የተናገርኩት።
እኔም ላውራ። Overlap አታድርግ።
አውራሽ አውራ፣ ግን የመጨረሻ የመጨረሻ ወሬያችን እንዲሆን እሺ፣ ቀጥል ቀጥል ቀጥል።
እኔም ላውራ። ለሲሳይ ምን ብየዋለሁ? ለሲሳይ ምን ብየዋለሁ? Comment ባደረገ ቅድም የተናገርኩት ሁለተኛ comment ባደረገው ላይ ለማውራት ዝግጁ ነኝ ብየዋለሁ። ግን ሁለተኛ ምን ሰጠው? አሁን መጀመሪያ በዚህ ላይ እናውራና ሌላውም የፈለከውን ቪዲዮ ታመጣለህ ብያለሁ። እና በስርዓቱ መሰረት አንተም comment ያደረግከው በዚች እናወራለን ያልከው እናውራ።
እዚህኛው ቪዲዮ ላይ ያለውን ቀን እኔ
በዚህ ለምን ፈራው?
አደል አላልኩም። እኔ በ comment ኡ እናወራለን በ comment ኡ እናወራለን መቻልኩ ነው መቻልኩ ነው።
በዚህ ላይ እናውራ። ይኸው ይህችን ቪዲዮ የሆነ ቀን እናወራባታለን እንዳትረሳ ብለኛ እናውራበት።
የሆነ ቀን አልኩ እንጂ ታዲያ ቀኑን መች ነገርኩ? ዛሬ እኔ መቻልኩ።
I don't care። ይኸው መጣ። ቅድም የጠቀሰኝ ለዚህ ነው። እኔም ነግሬዋለሁኝ። ሲሳይ ይናገር።
ባጭሩ ባጭሩ እሺ፣ በቃ አንዴ አንዴ በቃ እኝ የሚል የመስከረም ዝናብ ይመስል እንደዛ አይነት ነገር ውስጥ መግባት አልፈልግም።
አትሳደብ፣ አትሳደብ፣
ሲስ አዳምጣ። አልሰደብኩም፣ እንዴ አልሰደብኩም እኮ አልሰደብኩም።
አትሳደብ። ትርፍ ቃላቶችን ተውና ተወያይ።
እሺ እዚህ ጋር ሁላችሁም እንደምትመለከቱት የሆነ ቀን ያልኩት ያንን ቀን አልነገርኩትም። So በዚህኛው እንወያይ እያለ ነው። እኔ ደግሞ በ comment ኡ ነው የምወያየው ብዬ ለሲስም አልተናገርኩም፣ አሁንም ለአንተ እየተናገርኩ አይደለም። ለማንኛውም ሲሶ በአጭሩ አሁን እኔ በከፈትኩት ቪዲዮ ላይ ማውራት ይችላል ወይስ አይችልም?
ለምን ፈራው? ለምን ፈራው? በዚህ ላይ ለምን አትወያይም? Comment አድርገሃል። በዚህ ቪዲዮ እንወያያለን ብለሃል።
እኔ ለሲስ ነው ጥያቄ ያቀረብኩት።
መጀመሪያ በዚህ እንወያይ፣ ሁለተኛ ወደ አንተ እንሄዳለን። ለምን ፈራው?
በዛኛው ወያያለው አላልኩም ከጅምሩ።
ይሄው ብለህ በጽሁፍ ብለህ ከዚህ በላይ ማስረጃ Screenshot አድርጉት ወገኖች፣ screenshot አድርጉት።
ጥራኝ በሱ በሱ አንተ ጥራኝ።
ከዚህ በላይ ምን ማስረጃ አለ? ይህችን ቪዲዮ የሆነ ቀን ሲሳይ እንዳያወርደኝ ነግሬሃለሁ ቅድም።
በሱ አንተ ጥራኝ። ጌርሳም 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 በሱ አንተ ጥራኝ።
Okay ጠርተኸኛል፣ መጥቻለሁ፣ comment አድርገሃል።
እኔ የጠራው በዚህኛው ቪዲዮ ነው።
ተወያይ። ለምን ፈራ?
ጌርሳም ስማኛ አንዴ፣ እኔ ምለውን ሰምተህ ለምለው ምላሽ ስጥ እንጂ ለራስህ ጩኸት
I'm listening. Go ahead, I'm listening, go ahead.
ጎበዝ። እኔ ላወጣሁት ነው ዛሬ የጠራው። አንተ ለዚህኛው ራስህ ጥራኝ ስትፈልግኝ። እኔ ጠርቼ ስለመጣ እኔ የጠራሁበት ዓላማ ደግሞ የከፈትኩት ቪዲዮ ነው አልኩ። በጣም ግልጽ አማርኛ ነው ማወራው። ለእሱ አንተ ጥራኝ ቀን ቅጠርና። አሁን ትቀጥላለህ።
Okay ሲሳይ ሲደውልልኝ ነው አልፈራው።
ፈርተሃል ማለት ነው። ፈርተሃል ማለት ነው።
እኔ ብያለሁ። መጀመሪያ የሰጠው አንተ ቦሲ ስለምትጫወት ነው።
በቃ ሲስ
ነግሬዋለሁኝ። Comment ባደረገው ቪዲዮ I'm ready ብየዋለሁ።
እንግዲህ 10 ጊዜ 10 ጊዜ ተናገረኝ አይነት ነገር አትነካከኝ።
ሲሳይ ይናገር። ሲሳይ ብየዋለሁ። Precondition አስቀምጫለሁ።
ጌርሳም ቆይ ጌርሳም ጌርሳም አዳምጥ አንዴ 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 ጌርሳም አንዴ አንዴ ደግመ
ሲነግረኝ precondition አስቀምጫለሁ። አንደኛ comment ባደረገው ቪዲዮ አወራለሁ ብያለሁ። ሁለተኛ በስርዓት እንዲያወራ ብየዋለሁ።
አንዴ ጣልቃ ልግባ። ቆይ እዮብ አንድ ደቂቃ ፍቀድልኝ።
ደጋግመ የሆነ በስርዓት የማላወራ ለማስመሰል እየሞከርክ ነው። በዛ ቋንቋ እንዳወራህና ለፖለቲካ ከሆነ የፈለግከው በእርግጥ ላናግርህ እችላለሁ። አልቅሰህም ልትወጣ ትችላለህ። በሚያስጸይፍ ሁኔታም ልናገር እችላለሁ። ግን በዚህ መልኩ ማውራት አልፈለግኩም።
ችግር የለም። እሱ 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 ፍሬህ ነው። ችግር የለም።
ላወራም አልፈልግም።
ፍሬህ ነው።
No, no, no፣ ቆይ እዮብ አንዴ
እሺ ይሁን፣
That's your
ደቂቃ
ግን በዛ መልኩ ተደርበህ አታውራ።
fruit guy. That's your fruit.
ቆይ አንድ ደቂቃ ለእኔ እድል ስጡኛ።
አዳም ተደርበህ አታውራ።
ቆይ አንዴ
እሺ ቀጥል ሲስ።
አንዴ እኔ ነኝ ጌርሳምን ደውዬ የጠራሁት።
ሲሳይ ነግሬሃለሁኝ።
ቆይ
Mute እንዳልደረግ እንዳልወርድ ብያለሁኝ። በስርዓት አንተ ነህ mute የምታደርገኝ፣ አንተ ነህ የምታወርደኝ።
ለሲስ ነው ማውራት ትችላለህ። ባይዞ
እኔ ነኝ ሁለታችሁን mute ያደረኳችሁ። ቆይ አንዴ
Okay እንደዛ ትችላለህ። እሱ እንዳያደርገኝ።
እሺ አንዴ አንተ mute አድርጎና እኔ ነኝ ጌርሳምን ደውዬ የጠራሁት። ምንድነው ጠዋት ላይ ምንድነው የሰማሁት? አንተ የሰራከው አንድ ቪዲዮ አለ። በዛ ቪዲዮ ላይ ኢዮብ መወያየት ይፈልጋል እና በዚህ ቪዲዮ ላይ መወያየት የምትፈልግ ከሆነ ኢዮብ ፈልጎካል መምጣት ትችላለህ ፈቃደኛ ከሆንክ ብዬ ከዛ voice message አስቀመጥክልኝ። እኔ የትኛው ቪዲዮ እንደሆነ አላውቅም። እኔ ግን ጠዋት በሰማሁት መረጃ መሰረት ምንድን ነው አንተ የሰራከው ቪዲዮ ላይ ሙሉ ያልሆነ የተቆራረጠ መልእክት አስተላልፏል። በዛ ቪዲዮ ላይ መወያየት እፈልጋለሁ ብሎ ኢዮባ የውይይት ጥሪ አቅርቦልሃል። አሁን ለኢዮባም ሳትመልስለት በቀጥታ ኢዮብ አሁን በከፈተው ቪዲዮ ላይ ማለት ነው በዛ ለሰራከው ቪዲዮ ላይ ለሱ ምላሽ መስጠት ወይ በዛ ቪዲዮ መሰረት በማድረግ ከኢዮባ ጋር ለመወያየት ፈቃደኛ ነህ? ፈቃደኛ አይደለህም? ጌርሳም
እኔ personally ም እንደገና ደግሞ ለአንተም የትወኩል ኦዲዮ ማየት ይቻላል።
አሁን
Personally ም ለአንተ እኔ ይኸውልህ ያልኩት No ያኛውን duet ነው ይኸውልህ ያልኩ፣ እንደውም ለራሱም ብየዋለሁ፣ duet ነው ያደረግኩት ብየዋለሁ።
comment ኡ ላይ አይደለም በዚህ ሳይሆን ኢዮብ የከፈተው ቪዲዮ አለ። ቆይ ጌርሳም
ለአንተ ምን ብያለሁ?
እሱን አይደለም። አሁን የኔ ጥያቄን ሰምተኛል ጌርሳም? አሁን ኢዮብ የከፈተው ቪዲዮ ኢዮብ የከፈተው ቪዲዮ አለ።
ሰምቻለሁ። ሰምቻለሁ።
ጌርሳም ይኸውልህ፣ ኢዮብ የከፈተው ቪዲዮ አለ። አሁን በዛ ቪዲዮ ላይ ለመወያየት አንተ ፈቃደኛ ነህ? ፈቃደኛ አይደለም? ካልሆንክ እኮ ይቀራል እኮ።
ፈቃደኛ ነኝ፣ ፈቃደኛ ነኝ። መጀመሪያ ግን ይሄንን comment በዚህ እንወያያለን ያለው ላይ comment ያደረገው ላይ ለአንተም የነገርኩ ለአንተም comment ባደረገው ቪዲዮ I'm ready ያልኩ በሱ ላይ እንወያይ መጀመሪያ
እሱን አሁን እወያያለሁ አላለም። አሁን ይኸውልህ እኮ ready ካልሆንክ መቅረት ይችላል። ሁለቱም ሊቀር ይችላል። እሱ የራሱ
ብያለሁኝ። መጀመሪያ በዚህ ላይ እንወያይ፣ ሁለተኛ በዛ ላይ እንወያያለን።
No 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 አሁን ይኸውልህ መጀመሪያ በእኔ በከፈትኩት ቪዲዮ ላይ እንወያያለህ ነው። በዛ ትወያያለህ አትወያይም? ጌርሳም?
ነግሬሃለሁ። እኔ በስልክ ነግሬሃለሁ። መጀመሪያ comment ባደረገው ላይ ነው፣ ሁለተኛ በሱ ላይ እወያያለሁ። መጀመሪያ ግን የፈለገው ይሄ ነው፣ በዚህ ላይ እንወያያለን ብሏል።
አይደል? እሱ አሁን መጀመሪያ አሁን ምላሽ መስጠት የምፈልገው
አሁን ለምንድን ነው shift ያደረገው? ይሄንን ለምን ፈራው? ለምን shift አደረገ?
እኔ ነኝ እኮ የጠራው እኮ ለእኔ እኔ አሁን ጠዋት እኔ ነኝ እኮ የጠራው እኮ፣ አሁን እኮ እኔ ነኝ ጠርቼ ያመጣው
እኮ አንተ ነህ እዚህ ላይ comment አድርጓል። እሺ ብያለሁ። ምናልባት ረስተህ ይሆናል። Comment ባደረገው ቪዲዮ ላይ I'm ready ብየዋለሁ።
አይደለ በ voice ነው ያስቀመጥከው። Voice ኡን እኮ ሰምቼዋለሁ እኮ።
እንደውም surprise ነው የሆንኩት። በጣም surprise ነው የሆንኩት። በዚህ ላይ እናወራለን ሲል ይሄን comment ታይቼ Surprise እሺ ነው ያልኩት።
ሲሶ እኔ በዚህ ላይ ብያለሁ።
ይኸውልህ እሺ ብዬ የመለስኩለት ይኸውላችሁ የእኔ መልስ እሺ ብየዋለሁ።
ቆይ ቆይ አንዴ አንዴ ቆይ ጌርሳም ጌርሳም አንዴ ቆይ ሲሶ፣ እኔ comment ባረኩበት ቪዲዮ ነው የምወያየው ብያለሁ።
አቤት።
ለማን ነው ያልኩት? ይሄን ለማን ነው ያልኩት? ከማን ነው የሰማኸው ጌርሳም?
ይኸው በጽሁፍ እዛኛው ላይ ምንም አላልክም።
እኔ ዛሬ ስጠራ እኔ ዛሬ ስጠራ
እንወያያለን አላልክም። ላሳይ ይችላል። አሁን የምታወጣው ላይ አላልክም።
ጌርሳማ ስማኝ እስኪ አንዴ እባክህ። እኔ አሁን ስጠራ በምን ቪዲዮ ነው የምወያየው የሚለውን ተናግሬያለሁ ወይ ለአንተ?
እየሰማሁ ነው brother። ይኸው በጽሁፍ ተናግራል። ከዚህ በላይ ምን ማስረጃ አለ brother? ፍርድ ቤት ቢቀርብ እኮ ይሄ ነው ይሄ ነው የሚቀርብብህ brother።
እሱ ላይ እሱ ላይ ይኸውልህ ጌርሳም እባክህ እባክህ ጌርሳም፣ አሁን ይሄ ፖለቲካው ምናምን አይጠቅምም። ምክንያቱም በጣም ግልጽ ስለሆነ እሱ ላይ አንድ ቀን እናወራለን ነው ያልኩት። ስለዚህ ቀኑን አልነገርኩም። አሁን ግን ቀኑን እየነገርኩ ነው የምወያይበትን ቪዲዮ አውጥቼ ይኸው ዛሬ ብያለሁ። So በአጭሩ በዚህ በጣም ጊዜ መግደል አያስፈልግም። 1700 ሰው ጊዜውን የሚያባክነው በማይረባ ነገር መሆን የለበትም። ፍቃደኛ ካልሆነ እኔ እውነቱን አሳይቼ ውሸቱን ገልጬ መውጣት ፈልጋለሁ። ሲስ
Okay፣ እኔ ልናገርና ወደ ሁለተኛ ወደ አንተ ቪዲዮ እንመጣለን። ምክንያቱም የሸሸው እንዳይመስል ልናገር አንድ ጊዜ። አንተ በጽሁፍ ያቀረብክልኝ comment ይችን ቪዲዮ የሆነ ቀን እናወራበታለን እንዳትረሳ አልከኝ። እኔ ከስር እሺ አልኩኝ። እዛኛው ላይ ግን ያልከው አለ፣ እሱንም ታሳያለህ። Comment ያደረግከው የተቆራረጠ ምናምን ስትል እኔ duet ነው ያደረግኩት ብዬሃለሁ።
አሁን ጌርሳም አሁን በዚህኛው ቪዲዮ ለመወያየት ፈቃደኛ ነህ?
ስለዚህ ቆይ አንድ ጊዜ ሲሳይ ልጨርስ ሲሳይ
ፈቃደኛ አልሆንክም። ካልሆንክ እኮ ችግር የለውም ጌርሳም፣ ችግር የለውም።
Let me finish Let me finish እና ወደዛ እንሄዳለን።
ካልሆንክ እኔ አሁን ፈቃደኛ ከሆንክ ከኢዮባ ጋር ትወያያለህ።
ለምን ታወራለህ? Overtalk ለምን ታደርጋለህ brother?
ካልሆንክ ግን እዮባ ለዚህ ቪዲዮም already አንተ
ሲሳይ ሲሳይ እሱ ሲያወራ ዝም ብለህ እኔ ሳወራ ለምን ታወራለህ? ለምን ታወራለህ?
እሺ፣ አሳጥር ጨርስና ወደ ጉዳያችን ንግባ ጌርሳ።
Okay፣ ይሄኛውን ፈርተሃል ያለ reality ስለሆነ ቤታቸው ያለ reality ስለሆነ ስለፈራ ወደዛ እንሄዳለን። ምክንያቱም ኢየሱስ ብሎ ዘምሮ ሊደበድቡት ከበውት ነበር። አልፈራ አልፈለግም።
እሱ ርዕስ አይደለም። በቃ እሱ ላይ አልተወያየንም ማለት ስለዚህ ጌርሳ እሱ ላይ አልጀመርንም።
ኢየሱስ ብሎ ሲዘምር ውሃ ሊቀርብለት ሲገባ ሊደበድቡት ከበቡ። እሱን ነው duet ያደረግኩት። እሱ ላይ እናወራለን አልክ።
ጎበዝ። እሺ በቃ እሱ ላይ ስላልጀመርን ሀሳብ ማንሳት አይጠበቅም።
እኔ እንዴት ደፍረሃል ብዬ ነበር። ቀጥል፣ ሁለተኛውን ቀጥል። እሺ ሁለተኛውን Thank you.
Thank you. ከፍ አድርገኛል ሲስ። እሺ ከፍ ታደርገኛለህ ነው ራሴን ላድርግ። ራሴን ሳረግ ደስ ስለማይለኝ ነው ሲሶ፣ ይቅር በለኝ። እሺ እዚህ ጋር የተጻፉትን ጽሁፎች እናንብብ። መጀመሪያ እዚህ ቪዲዮ ላይ አስማተኛ ይላል፣ duet ነው መሰለኝ የተደረገው። ከዛ እዚህ ጋር ደግሞ ምድሪቷን ያጎሳቆለው ይህ ነው ይላል። እዚህ ከታች አንድ ጽሁፍ አለ። እንግዲህ እኚህ አባት አሉኝ የሚሏቸው ሊቃውንቶቻቸው፣ ይቅርታ፣ እሺ፣ ከሊቃውንቶቻቸው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ አስተምራችኋለሁ እያሏቸው ነው ይላል። የመጀመሪያው ጌርሳም እንዲያሳየኝ ድግምት እና መናፍስት ጠሪነትን አስተምራለሁ ያሉበትን ቦታ እንደው ከቪዲዮ ላይ ታሰማኛለህ። እኔ እንደዛ እንዳልሆነ ማስረጃ አቀርባለሁ። አንተ ደግሞ እንደዚህ እንዳሉ ማስረጃ ታቀርብልኛለህ።
Okay እዮባ ጌርሳም okay፣ የለም ተመልሶ ገብቷል። እሺ።
ተመልሷል። ካልሰማኝ ደግምለታለሁ። ጌርሳም ወዳጄ ተመልሰሃል።
ምንድን ነው? Okay፣ የሆነ ነገር no፣ አይ system ኡ ቴክኖሎጂ የማላውቀው ነገር መጥቶብኝ እሱ ጋር ሆኜ ነው።
ተሰምቻለሁ።
ይቅርታ። Something accept reject
አንድ እዮባ mute አድርግልኝ። ጌርሳም በዚህ ቪዲዮ ለመወያየት ፈቃደኛ ነህ?
አዎ፣ ፈቃደኛ ነኝ፣ ፈቃደኛ ነኝ። I will explain።
ስለዚህ በዚህ ቪዲዮ ቀጥሉ። እሺ በቃ ቀጥሉ።
ያልኩትን ሰምተህ ነበር ጌርሳም?
No፣ አልሰማሁም። ምንድን ነው መሰለህ የሆነ accept reject ምናምን የሚል ነገር መጥቶብኝ እንዳያችሁት something happen አድርጎ ነበር። Okay ቀጥል። ያው በዛኛው መወያየት ስላልፈለግ በዚህ ላይ እወያያለሁ። ቀጥል።
እሺ፣ አዎ ያን ስላልፈለግኩ በዚህ እየተወያየን ነው። እዚህ ላይ አጠር አድርጌ ሀሳቡን ልድገምልህና ጽሁፎቹን ያነበብኩት እዚህ ቪዲዮ ላይ አስማተኛ ይላል። ከዛ ምድሪቷን ያጎሳቆለው ይህ ነው የሚል ጽሁፍ ተጽፏል። እዚህ ጋር ከታች ያለው ጽሁፍ ግን እንደዚህ ይላል። እንግዲህ እኚህ አባት አሉኝ የሚሏቸው ሊቃውንቶቻቸው ከሊቃውንቶቻቸው እንደማለት ነው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ አስተምራችኋለሁ እያሏቸው ነው ብሎ ቃል አጋኖ ተጠቅሟል እዚህ ቪዲዮ ላይ። እና ጥያቄ ድግምተኞችና መናፍስት ጠሪዎች አደርጋችኋለሁ ያሉት የትኛው ቪዲዮ ሰዓት ላይ ነው ወይም የትኛው ጋር ነው? እሷ እንደው ማስረጃዋን ልታሳይኝ ትችላለህ?
አጫውተው ቪዲዮን።
እሺ።
እንድትሆኑ አስተምሬ ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራቸዋል። ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
ይኸው ጌርሳም።
ዛሬ
ይሄን okay, so እኔ duet ነው ያደረኩት። ይሄንን ቀጥታ እዛ ላይ comment ያደረግከው ላይ እኔ ቀጥታ duet ነው ያደረኩት። Detail ማለት የዚህ ቆይ ልጨርስ።
አንተ ነው የጻፍከው? እሺ።
ቆይ ልጨርስ እና detail ይሄ ትምህርት ምን ይሁን እዚህ ጋር ያለው ነገር አስማተኞች ድግምተኞች አደርጋቸዋለሁ ነው የሚለው። ስለዚህ እንደገና ደግሞ
የቱ ጋር ነው ድግምተኞች ያሉት?
አሁን የሚለው ላይ ነው። አስማት እንዴት ድግምት ድገመው እስኪ አጫውተው እስኪ ምንድን ነው የሚለው ያለው?
ሁላችሁም በደንብ አድርጋችሁ ስሙ። ድግምተኞች የሚል አለ ወይ? እሺ እንስማ። By the way ይሄ ሙሉ እንትኑ ሳይሆን ተቆራርጦ ተቆራርጦ የተሰባሰበ ነው። አሰማችኋለሁ እሱን።
ሁላችሁንም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራችኋለሁ። ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
ድግምት የሚለውን አልሰማሁትም እኔ ብቻ ካልሆንኩ።
አልሰማሁም። አሁን
ድግምት የሚል አልሰማሁም።
አልሰማሁም።
ልክ ድግምት ሲሉ
እኔ ድገመው እስኪ። እንዴት ነው ማሰማ? አንተ መርጠህ ነው እኮ።
ልክ ድግምት ሲሉ አቁም በለኝ። እሺ ድግምት ሲሉ አቁም በለኝ።
እኔ ምን እልሃለሁኝ? አሰማም እንዴ አንተ መርጠህ ነው እንዴ የምትሰማው?
ሁላችሁም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራቸዋለሁ።
እስካሁን ሰምታችኋል ድግምት የሚል?
እሺ ያው ድግምተኞች ይሉኛል፣ አስማተኞች ይሉናል አሉ። ከዛ ደግሞ
ድግምተኞች ይሉናል ብለዋል።
ምንድን ነው ያሉት ታዲያ? ክርስትናን የማያውቁ የሆነ እንደዛ አላሉም እንዴ? ምንድን ነው የሚሉን? እሺ ድገማ።
ክርስትና የማያውቁ ሰዎች አስማተኞች ይሉናል ነው ያሉት። ድግምት የሚል አልወጣቸውም እሳቸውም።
እሺ ቆይ እስኪ ስለ ድግምት አላወሩም?
ያወሩበትንማ እየፈለግን እኮ ነው፣ እስካሁን አላገኘንም እንጂ።
እስኪ ይቅርታ፣ ከይቅርታ ጋር አንድ ጊዜ ድገመው።
ደግማ ምንም ችግር የለውም። ደጋግም ባልኪን ቁጥር ደጋግማለሁ።
ችግር የለውም። እሺ ቀጥል።
ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
እሺ አቁመው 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 አሁን አቁመው አቁመው።
እሺ።
ሳታቋርጡ የምትደግሙትን ድግምት ዛሬ እነግራችኋለሁ ማለት ነው።
አስማቱን
ነው ሳታቋርጡ የምትደግሙትን ድግምት ዛሬ እነግራችኋለሁ። አልሰማህም? ድግምት የሚባል አልሰማሁም አላልክም? አሁን
እኮ አስማቱን ምክንያቱም አንተ እዚህ ጋር ያልከው ምን ስለሆነ መሰለህ?
No, ድግምት የሚባል የለም የለም ስላልክ፣ ድግምት የሚባል የለም ስላልክ I was confused።
እኮ ላሰማ
ሳታቋርጡ የምትደግሙትን ድግምት ዛሬ እነግራቸዋለሁ የሚል in the beginning ተናግረዋል እኮ።
እነግራቸው አዎ፣ አሁን ስማኝ። አንተ ከምን ጋር እያይዘን የተናገርከው ከመናፍስት ጠሪ ጋር አይደለ?
እሺ ቀጥል።
ድግምትን
No, ድግምት የሚባል እዚህ ጋር የለም እኮ ብለሃል brother። ምንድን ነው እሱ?
ይኸው በአንተ sense እና በእኔ sense እኮ ነው እያወራን ያለ ነው። አንተ እኮ ምን አልክ መሰለ? ድግምተኞች፣ አስማተኞች፣ ከዛስ መናፍስት ጠሪዎች።
No, Content ኡ ላይ እናውራ መጀመሪያ፣ ኦዲዮ ላይ እናውራ እና ከዛ በኋላ ወደ ጽሁፉ እንመጣለን።
የሚጠራው ምን እንደሆነ ላሰማህ እኮ ነው ጌርሳ።
ይሄ ቆይ፣ የኦዲዮ ላይ እናውራ ብለዋል አላሉም?
የሚደገመው ያሉትን እኮ እየነገርኩ ነው ጌርሳም፣ ስማኝ በደንብ አንዴ።
ድግምት የሚባል የለም አላልክም እንዴ?
እሳቸው የተናገሩት
አሁን ብለህ የለ እንዴ? ድግምት የሚባል የለም እኮ ብለህ ነበር።
ቆይ ቆይ ድግምት ለአንተ ድግምት እኮ መናፍስት መጥራት ነው አይደል?
አላሉም
እዚህ ጋር በጻፍከው መሰረት
No It doesn't matter፣ ድግምት የሚባል ቃላት አልጠሩም ብለህ ነበር። አሁን እኮ በዚህ almost 2000 ሰው እኮ ይሰማሃል። ግን እሳቸው ብለዋል።
በአንተ sense እኮ ነው እያወራሁ ያለሁት። ምክንያቱም አንተ መናፍስት ጠሪዎች ብለህ እያወራ ስለሆነ አልኩ።
Okay፣ እኔ እኮ ያሉት ላይ discuss እናደርግና ወደ እኔ ጽሁፍ፣ ይሄን text የጻፍኩት እኔ ራሴ ነኝ እኮ፣ deny አላደረኩም።
Okay እሺ ችግር የለውም።
መጀመሪያ ያሉት ላይ ያሉት ላይ እናውራ ነው ያልኩት።
ችግር የለውም።
ምክንያቱም አልሰማሁም ስላልከኝ።
እሺ ችግር የለውም።
ሰምተሃል አልሰማህም?
ችግር የለውም። እሺ
ሰምተሃል አልሰማህም?
ሰምቻለሁ። እኔ የሰማሁት ግን አስቀድሞ በተናገሩ sense ነው። አንተ ባልከው በመናፍስት ጠሪ sense ግን አይደለም ያሉት ነው የኔ ሀሳብ። እሺ እንቀጥል።
በምንም sense ይሁን ይቅርታ ጠይቅ። አሁን ድግምት የሚባል ነገር አልተናገሩም ብለህ ነበር።
እሺ ማንን?
አሁን እኔንም Audience
እሺ ይቅርታ። እሺ ይቅርታ።
ዋሽቻለሁ፣ ይቅርታ በል።
እንቀጥል።
ዋሽቻለሁ፣ ይቅርታ በል።
ዋሽቻለሁ ሳይሆን እሺ ችግር የለም። ዋሽቻለሁ፣ ይቅርታ።
Thank you። ቀጥል። አሁን ስለምታስቡ ነው እናንተ።
እሺ መናፍስት ጠሪዎች የሚለውን አሰማኝ።
መናፍስት ጠሪዎች የለውም እንትኑ ላይ የለውም ኦዲዮ ላይ።
አንተ ግን መናፍስት ጠሪዎች ብለህ ጽፈሃል አይደለ?
አዎ ጠይቀኝ።
ዋሽቻለሁ፣ ይቅርታ በል አንተም። እሺ አሁን
አልዋሸሁም፣ አልዋሸሁም።
አልዋሸህም?
እንዴት በለኝ። አይ የለውም እኮ ብያለሁ። እንዴት አልክ በለኝ።
ቆይ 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 ችግር የለውም።
እንዴት አልኩ በለኛ።
ቆይ አንዴ፣ እሺ አንዴ አንዴ እኔ እሺ አንዴ ጌርሳም፣ እሺ አንዴ አንዴ እሺ ስማኝ።
ትወዳለህ። ዋሽቻለሁ፣ ይቅርታ ሁልጊዜ የምትወደው ነው። ቆይ እኔን ጠይቀኝ። እሺ ቀጥል።
እኔም እንዴት አልክ አላልከኝም፣ እንዴት የሚለውንም አላብራራውም።
እሺ
ችግር የለውም። ምክንያቱም እኔ ላስረዳ የፈለግኩበት ሀሳብ ምንድን ነው፣ እሳቸው የተናገሩበት ነገር ምንድን ነው የሚለውን በሰፊው ማሳየት ስለምችል ይቅርታ ስጠይቅህ እንዴት በለኝ አላልኩም። አንተም ያልተጻፈ ያላሉትን ጽፈሃልና ይቅርታ ትጠይቃለህ ወይስ አትጠይቅም?
ነው ያልኩበትን ምክንያት ንገረኝ።
ይቅርታ ትጠይቃለህ ወይስ አትጠይቅም?
ጠይቀኝ።
ያላሉትን በማለት።
እኔ አላልኩም፣ ያላሉትን አላልኩም። ጠቅላላ ጠይቀኝና ያልኩበትን ምክንያት የጻፍኩበትን
እሺ ያላሉትን ካላልክ ያላሉትን ካላልክ ያሉበትን አሳየኝ።
Okay ለምን አልክ፣ ለምን ጻፍከው በለኝ እኮ።
ለምን አይደለም ያልኩ፣ ያላሉትን አላልኩም ስላልክ ያላሉትን ማነው ያሉትን ያሉበትን ቦታ አሳየኝ። አንተ ያልከውን ማለት ነው።
Okay እኔ ያልኩትን Okay እንደዚህ ነው ያልኩት።
ያሉበትን
ቆይ አንድ ጊዜ ልናገር ተራዬ። እኔ ያልኩት እዚህ ንግግር ላይ መናፍስት ጠሪ የሚለው የለም፣ included አይደለም። እኔ ነኝ የጨመርኩት። ያ የጨመርኩበት ደግሞ ምክንያት አለኝ። ምክንያትን ንገረኝ በለኝ።
አይደለም ያልኩ ምንድን ነው መሰለ፣ አይ ስህተት ያላሉትን አላልኩም አልከኝ። ያላሉትን ካላልክ ያሉበትን አሳየኝ አልኩ።
Okay እሳቸው እኮ ይሄንን አድርገዋል ብዬ እስኪ ይነበብ፣ አንብበው እስኪ። እሳቸውን እንትን ብዬ ከሆነ ይቅርታም እጠይቃለሁ። ችግር የለም። አንብበው አንብበው።
እንግዲህ እኛ አባት አሉኝ ከሚሏቸው ሊቃውንቶቻቸው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ፣ ይቅርታ፣ እንድትሆኑ አስተምራችኋለሁ እያሏቸው ነው አልክ። አስማተኞች የሚለውን ማነው መናፍስት ጠሪዎች የሚለውን ብለዋል እሳቸው?
አላሉም። እሺ ይቅርታ።
ዋሽቻለሁ፣ ይቅርታ በል።
እሺ ዋሽቻለሁ፣ ይቅርታ። ትወዳታለህ እሷን ብያለሁ። ይኸው ደስ ይበል።
አንተም ስለምትወዳት መሰለኝ ይቅርታ በል ያልከው።
ግን
እሺ፣ በጣም ችግር የለውም።
ያልኩበት ምክንያት አለኝ። ያልኩበትን ምክንያት ላስረዳ።
እሱም በሰዓት ታብራራለህ። ችግር የለውም።
ለምን add እንዳደረጉት።
ምክንያትህንማ ትነግረናለህ። ችግር የለውም። ከዛ በፊት ግን ጌርሳምዬ ከይቅርታ ጋር ይችን ቪዲዮ እንዲህ ከተቆረጠችው ውጪ ከፍም ዝቅም ብለህ ሰምተሃታል?
በእርግጥ አልሰማውም።
እሺ፣ አልሰማህም።
አስማት ማለት ምን ማለት ነው? እንደው የምታውቅ ከሆነ።
አስማት ማለት ማፍዙዝ ማቅዙዝ የሚያደርግህ ማለት ነው። የሆነ የሚያፈዝህ የሚደገምብህ ከድግምት አንዱ ነው። Detail አላውቀውም። I'm sorry።
እስኪ እንደዚያ የሚለው ትርጉም አሳየኝ።
እዛ ጎራ ውስጥ ስላልነበርኩ አንተ ምናልባት ትምህርት ላይ ከወሰድከው አላውቅም። እኔ
እሺ ችግር የለውም፣ ችግር የለውም።
ብዙ አላውቀውም።
የሚያፈዝ ነገር ነው ምናምን የሚለውን እስቲ ማስረጃን አሳየኝ። የአስማት ትርጉም።
ኢዮብ፣ የዛ እንትን ውስጥ አትግባ። አስማት the part of witchcraft፣ ድግምት፣ መተት ጠቋራ ምናምን ጉዳይ ነው።
እኮ ማስረጃ እኮ ነው የጠየኩት እኔ።
የዛ ጉዳይ ነው። የዛ የጠንቋይ እንትን ነው እና detail አላውቀውም። አስማት ምን እንደሆነ
እነኝህን ስሞች አሁን እኔ ደግሞ አላውቃቸውም። እንግዲህ ጌርሳምዬ እንደ ዝምድና ነው ጥሪው።
ምን branch ምን branch
እኔ አሁን ጥያቄ ግን ማስረጃ ነው፣ የትርጉሙን ማስረጃ።
Okay ኢዮብ፣ ይኸውልህ አንድ ጊዜ በጌታ ፍቅር ልለምንህ። እኔ አስማት የጥንቆላ part እንደሆነ አውቃለሁኝ፣ ግን አስማት exactly ምን እንደሆነ ምኑን ነው ማስረጃ?
ማስረጃ።
ይልቅ
አስማት ማለት አፍዛዥ ነገር ነው ማለት ብለህ የተረጎምከው።
I'm sorry, ignorant ነኝ። ለዚህ ignorant ነኝ። I'm sorry። ምን እንደሆነ exactly ግን ጥንቆላ part of ጥንቆላ እንደሆነ አውቃለሁኝ፣ ግን exactly ምን እንደሚያደርግ አላውቅም። Involve ስላላደረኩ ይቅርታ አድርግልኝ።
እሺ ዋናው ዓላማዬ ምንድን ነው መሰለህ ጌርሳም፣ ችግር የለውም። ዋናው ዓላማዬ በተለምዶ ከምንሰማው አሁን ይባላል አስማተኞች ምናምን ይባላል። በዋነኝነት ግን አስማት ማለት ስሞች ማለት ነው። ልክ የስም አለ፣ ከዛ ስሞች በብዛት ሲነገር አስማት ተብሎ ይነገራል። ቃሉ ግዕዝ ነው። እኛ አባት አስተምራችኋለሁ። ሁላችሁም በደንብ እንድትሰሙ ፈልጋለሁ። በእግዚአብሔር ስም ይሁንባችሁ። በጣም ብዙ ጊዜ ሰዎች የሚሸወዱት እንደዚህ ነው። አንደኛ በስሚ ስሚ ወይም ከሰዎች በሰሙት ነገር እሷኑ ይዞ የመሄድ አይነት ነገር፣ ትንሽ እንኳን አለማጣራት፣ ከፍ ብሎ ቢሰማ ይሄ እንትን ቪዲዮ የእሳቸው ቪዲዮ ትንሽ ዝቅም ብሎ ቢሰማ ፈጽሞ የተሳሳተ ነገር እንደሆነ አሁን ጌርሳም ያሰበው ሀሳብ ማለት ነው። እዚሁ ነው ማሳያችሁ ከራሳቸው ቪዲዮ፣ ይህንኑ ቪዲዮ ማለት ነው። ግን በቃ በጥንቃቄ መስማት፣ ለትችት አለመቸኮል ምናምን እንማርበታለን። ለማንኛውም ላሰማችሁ ጌርሳም ለወደፊቱ እንድትማርበት እንጂ ለማሳጣትም አይደለም። ግን አንድ ቪዲዮውን ሀላል ስላወጣኸው ስለለቀከው በውስጥ እንካ ሙሉ ቪዲዮ ልልህ አልችልም። ወደ ውጭ ይወጣል፣ እዛው በውጭ እናየዋለን ነው። ለማንኛውም ወደ እሳቸው ቪዲዮ እንምጣ። ረጅም ስለሆነ ወደ 1 ሰዓት ከ42 ምናምን ደቂቃ ነው። እንትኑ እንዳይዘጋ ድምፁን ብቻ አሰማችኋለሁ።
ጊዜ የለኝም ኢዮቤ፣ እኔ አሁን ጊዜ የለኝም።
አጭር ነው ማሰማው፣ አጭር ነው ማሰማው
ነው የሚቀጥለው ስራ አለኝ እና I gotta go።
እኮ። ስለዚህ በአጭሩ ላሰማ። ታዲያ ማስረጃዬን ካላቀረብክ አንተ መሳሳትን ካላሳየው ምንድን ነው የውይይታችን ውጤት?
ግን ያልኩበትን ምክንያት ልናገርና No፣ ያልኩበትን ምክንያት ልናገርና ይሄንን
እሱ ያልክበትን ምክንያት ታሳያለህ። ግን ያልከው ልክ አለመሆኑን ባሳየ አይሻልም?
Why you dare እንደዚህ ለመጻፍ ያልክበትን ልናገር። ምክንያቱም እሱን ለምንድን ነው እንደዚህ የጻፍከው የሚለውን ከእንትን ካልከኝ እሱን አስረዳለሁ። ምክንያቱም ችግር የለውም፣ ወደፊት በተሃድሶ የሚቀር ነገር ነው።
ችግር የለውም። ያልክበትን ምክንያት ታስረዳለህ። እሱን አታስረዳም ልልህ አልችልም። ነገር ግን ያልከው ነገር ራሱ በሐሰት ላይ የተመሰረተ እንደሆነ መጀመሪያ ማሳየት እፈልጋለሁ። ወይንም ደግሞ የአረዳድ ልዩነት ወይም የተረዳህበት መንገድ በቃ ልክ አለመሆኑን ላሳይህና እዛን እኔ ያልኩትስ እንዲህ ነው ግን ብለህ ያለውን ነገር መናገር የምትፈልገው የይቅርታም ልብ ካለ ደግሞ በይፋ ይቅርታ እንደምጠይቅ ተስፋ አደርጋለሁ። ለማንኛውም ቪዲዮን ላሰማችሁ በጣም አጭር አድርጌ ማለት ነው።
ቪዲዮ ቆይ ይቅርታ ይቅርታ ኢዮብዬ ይቅርታ። አሁንም አንድ ጊዜ አዳምጠኝ።
እሺ።
እኔ duet ነው ያደረኩት። Exactly እንትኑን ሙሉ message ኡን እንትን አላልኩትም። Okay፣ ሙሉን አልሰማውም። እንደገና comment ያደረግከው ጋር የመለስኩን reply ያደረግኩልህን ይኸው። Honestly እኔ duet ነው ያደረግኩት ምናምን የሚል ነገር አድርጌልሃለሁ አይደል? Comment አድርጌልሃለሁ። እንደዛ ነው። ሙሉውን አልሰማውም። በተረፈ ግን ይሄን እንትን አላልኩም። ምናልባት misrepresent አድርጌያቸው እንደሆነ ያስተማሩበት content ወይም ደግሞ አላማቸው ሌላ ሆነ እንደሆነ እሰማለሁኝ። እኔ ስራ አለብኝ እሄዳለሁኝ ብያለሁኝ። በተረፈ ግን ለምን እንደዚህ dare አደረግ ካልክ ደግሞ ሌላ issue ነው። አስማት ድግምት ሟርት የለም እኛ ጋር ካልክ ደግሞ ሌላ ጉዳይ ነው የሚሆነው። እሱ discussion ኣችን
እሱ እንቀጥላለን። አንዴ ይችኛዋን ላሰማ
በእሱ አማካይ
ስለሰማው አንዴ ደግሞ እኔ ደግሞ ላሰማ። Thank you። ቪዲዮን ላሰማ። ካሰማው በኋላ ምላችሁ ነገር ይኖራል። የመጀመሪያ ይኸው ዩቲዩብ ላይ አስማት ብላችሁ search አድርጉ።
የቃሉን ትርጉም ነግሬያችኋለሁ። እንቀጥል።
ሁላችን ጋር ይሁን። ስለዚህ በማህበር ጸሎት ስንገኝ ቅዱስ ባስልዮስ ይህንን ደም ደምስሶ ጣለ። በደብዳቤ ደብዳቤ አምጥታ ኃጢአቷን የደመሰሰላትም አለች።
እንዳይዘጋ ነው። እሺ ማላሳያችሁ
ኃጢአቷን ጽፋ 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 አምጥታ ኃጢአትሽ ይፋቅልሽ በለኝ ብትለው ይፋቅልሽ አለ። ተፋቅ ይፋቅልሽ አለ። አንድ ኃጢአት ቢቀር ከሞተ በኋላ ባስልዮስ ገብረ እግዚአብሔር ስረይ ኃጢአተ ለአመትከ፣ የገረድህን የአገልጋይህን ኃጢአቷን ይቅር በላት ብላ ከአስከሬኑ ላይ ብትጥለው የቀረው ኃጢአቷም ተፍቆለታል። ቅዱስ ባስልዮስ ዘቂሳርያ፣ ቄስ ዘቂሳርያ ትልቅ ደግ አባት ነው በእውነቱ። ትምህርት አንዱ ይሄ የሃይማኖት አበው ላይ ያለው ነው። ንመን በእሉ አስማት ተመልከቱ፣ ዘቦሙ ተጠመቅነ።
የትምህርታቸው ርዕስ ይሄ ነው። በነገራችን ላይ ሃይማኖት አበው ላይ የሚገኝ አንድን ቃል የትምህርታቸው ርዕስ አድርገው ነው የገቡት።
በከበርንባቸው በሉ ምዕመናን፣ የመጨረሻ ትምህርታችን ነው። በከበርንባቸው አስማት በሉ እንጂ እንመን ይላል። እሺ የከበርንባቸው አስማት ምንድን ነው ስንለው፣ ምንድናቸው ስንለው ዘቦሙ ተጠመቅነ፣ የከበርነው በምንድን ነው ስትሉ በጥምቀት። በጥምቀት አስማት ማለት ስም የሚለው ሲበዛ ነው። ስም የሚለው ሲበዛ ካህን የሚለው ካህናት እንደሚለው፣ ምዕመን የሚለው ምዕመናት እንደሚለው ስም የሚለው አስማት ይሆናል ማለት አስማት። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አስማት አለ ከተባለ አለ። አስማቱ ምንድን ነው ሲባል የተጠመቅንበታቸው አስማት እነዚህ እነማን ናቸው ካላችሁ አብ ወልድ መንፈስ ቅዱስ ሲበሉ
ሰምታችኋል ክርስቲያኖች እንዲሁም ፕሮቴስታንቶች፣ እሳቸው በዚህ ትምህርት ያስተማሩት ይሄን ነበር። ስለዚህ አስተምራችኋለሁ፣ ምንም መከራ ቢመጣ ምንም ፈተና ቢመጣ የምታመልጡበትን ስም አስተምራችኋለሁ ወይም አስማት አስተምራችኋለሁ ብለው ሲሉ የአብ የወልድ የመንፈስ ቅዱስን ስም ነው። እንዲህ አይነቱን ድንቅ ትምህርት ነው ወንድማችን ባልሆነ መልኩ ተርጉሞ የሆነ ስዕል ለመፍጠር የሞከረው ማለት ነው። እሺ።
በሉ አይዟችሁ፣ አብ ወልድ መንፈስ ቅዱስ በሉ። በእነዚህ አስማት በሉ። እሺ ምን እንበል? እንመን በሉ እንጂ እንመን፣ በስላሴ ስም እንመን ማለት ነው በአጭር ቃል ሲተረጎም። በእነዚህ አስማት እንመን የምንለው ምን ለማለት ፈልጌ እንደሆነ ብቻ ልጨርስ ልንገራችሁ።
ይሄ ሙሉን ሌሎቹን አለ ሌላውን አላሰማም፣ ገብታችሁ እንድትሰሙት ማለት ነው። በጣም ድንቅ ትምህርት ነው። አባታችንን በእድሜ በጤና ይጠብቅልን፣ ቃለ ሕይወት ያሰማልን። ጌርሳም በይፋ ይቅርታ ትጠይቃለህ ለዚህ ስራ?
አልጠይቅም።
ምን አልከኝ?
አልጠይቅም አልኩ። ለምን በለኝ።
ለምን አልልህም። ከዛ በፊት ለምን ከማለቴ በፊት ተመልክታችኋል። እሳቸው ያሉት ምንድን ነው? አስማት ብለው ሲናገሩ የስላሴን ስም የተጠመቅንበትን ስም ማቴዎስ ወንጌል አዳምጣ።
ድግምቱስ? ድግምቱንም አሰማኝ።
አዳምጠኝ።
Okay።
ድግምቱን ምን?
ድግምትም እኮ አለ አይደል?
ድግምት ማለት ምን ማለት ነው?
ድግምትማ መደጋገም ነገር ያው ከጥንቆላ ጋር የተያያዘ ድግምት አለ።
እስኪ አሳይ ማስረጃ።
ራሳቸው የተናገሩት ላይ ነው።
ድግምት ማለት ከጥንቆላ ጋር
አሁን ከ duet ካደረኩት እንትን ውስጥ ያሰማህን ነው መግቢያ ላይ
ከጥንቆላ ጋር የተያያዘ ነው የሚለውን ማስረጃን አንጣ። በጣም እኮ የሚገርም ልብ ነው ያለ ጌርሳም። እውነቱን እያሳየው እንኳን ልብ ክፍት አይደለም ለይቅርታ።
No, አይደለም።
የሚገርም ነው። ማስረጃን አሳየኛ።
Okay፣ የእሱንም
ማስረጃን አሳይስ። እሳቸው ድግምት ብለው ሲሉ እንደው አስማት እያሉ ነው እያልክ ስለነበረ ድግምት ራሱ ከአስማት ጋር ነው የሚያያዘው። ምንድን ነው ይቅርታ፣ ከመተት ጋር ምናምን ነው የሚያያዘው የሚለውን ማስረጃን አጣስ።
No፣ አይ ምናልባት ድግምቱ ጋር ስላልደረስ ቀላቅለው ምናልባት እሱን ሸንቆጥ አድርገውበት እንደሆነ ብዬ ነው። ኢዮቤ።
አሳየኝ። ለማንኛውም ከሸጎጡትም ካልሸጎጡትም አንተ ግን አሳየኝ።
አምጣዋ ድግምቱ ይሄንን አሰማኝ እኮ ድግምቱን part የተናገሩትን አምጣና አሰማኝ።
እንዴ ድግምት ከመተት ጋር ይያያዛል ያልከው እኮ አንተ ነህ።
Burden of proof አንተ ላይ ነው ያለው። አንተ ነህ እኮ የጠራህ።
እኔ ላይ የለም፣ እኔ ላይ የለም።
አንተ ላይ አንተ ላይ ነው እኮ ቪዲዮ እያሳየህ አሰማ።
ጌርሳም እኔ ያለው ምንድን ነው? ቆይ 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 አንዴ እሺ፣ ጌርሳም አንዴ ጌርሳም አንዴ እኔ ላይ የነበረው እኔ ላሳይ የነበረው ምንድን ነው?
እሺ ቀጥል።
አስማት ሲሉ ከመከራ ከምናምን ከጥይት ምናምን የምናመልጥበት ብለው ሲሉ የስላሴን ስም እንጂ አንተ እንደምታስበውም እንደገባህም ሲሉም እንደሰማኸው መተት አለመሆኑን አሳይቻለሁ። መተት ነው ካልክ ማስረጃ አምጣ። እኔ ቪዲዮን ከፍቼ እንዳሳየው ቪዲዮን ከፍተህ ማሳየት ትችላለህ። ሌላም ማስረጃ ካለ ከፈለክበት ሁለት ሶስት አልጠይቅህም፣ አንድ ለናሙና አምጣ።
No, no, no፣ ይሄ ድግምት አንገት ላይ የሚታሰር የሚሰፋ ምናምን አለ እኮ ተደግሞ ከክፉ እንዲጠበቅ እዛው ቤተ መቅደስ በራፍ ላይ የሚሸጥ አለ።
አንጣ ማስረጃ። ማስረጃ ነው የጠየቅኩህ እኮ። እኔ የጠየቅኩህ እኮ ማስረጃ ነው።
እሱ ይሆናል ብዬ ነው።
ጌርሳ ጌርሳ ማስረጃ ነው የጠየቅኩህ።
ኢዮቤ ጠየቀኝ እኮ። As if as if ምንም ነገር እንደሌለ እኮ ነው አንተ የምትነግረኝ።
እየገመትክ ነው? ቆይ ቆይ፣ እየገመትክ ነው?
የለም እንዴ ድግምት አስማት No፣ ደብተራዎች የሚሰሩት ነገር ድግምት መስተፋቅር ምናምን የለም እንዴ?
እየገመትክ ነው? ማስረጃ ማስረጃ ለጠየቅኩ ማስረጃ ለጠየቅኩ ማስረጃ ለጠየቅኩ ማስረጃ እባክህ።
የለም እንዴ? No፣ እሱ ከሌለ ነው እኮ ይቅርታ የምጠይቅህ። No፣ እሱ ከሌለ ነው ይቅርታ የምጠይቅህ። መልስልኝ። የለም ወይ?
እኔ የጠየቅኩ እኔ የጠየቅኩ ድግምት ሲባል ከመተት ጋር ይገናኛል ስላልክ ማስረጃ አምጣ እያልኩ ነው።
ለምኑ ነው ማስረጃ? ነገርኩ እኮ፣ ድግምት፣ አስማት፣ እነዚህ የሚሰፋፉ ቆዳ ምናምን እዛ አንገት ላይ የሚደረጉ ደብተራዎች ምናምኖች አሉ፣ መስተፋቅር ምናምን የሚያሰሩ እና እሱ ከሌሉ ከዚህ ከጸዳ ቤተ ክህነታችን ካልክ ይቅርታ ጠይቃለሁ።
እኔ እሱን አልጠየቅኩም። አልጠየቅኩም። እኔ እሱን እኔ እሱን አልጠየቅኩም። ጌርሳ እኔ እሱን አልጠየቅኩም።
ይቅርታ ጠይቃለሁ።
እኔ እሱን አልጠየቅኩም።
ግን
ለምንድን ነው ለጠየቅኩ ቀጥታ ማትመልሰው?
እኔ በቃ suspicious ነኛ፣ እዛ ጋር suspect ስላደረግኩኝ ነው።
እሺ በቃ የሆነ ቦታ stuck ስላረግ so ጭንቅላትን ከዛ ቦታ ዞር ማድረግ አይቻልም ማለት ነው።
ዮቤ እንዴት ይቅርታ ልጠይቅ እሱ ስላለ
ምክንያቱም የሆነ ቦታ ዝጓል እና የሆነ ነገር አንድ ቦታ ከዛገ ያንን ዞር ለማድረግ እንግዲህ አንድም ቀና ልብ ይፈልጋል፣ ሁለተኛም የክርስቲያን ልብ ያስፈልጋል። እውነት ለመናገር ከአህዛብ የማንጠብቀው አይነት ነገርን መጠበቄ የኔንም ሞኝነት ሊያሳይ ይችላል እና እኔ ሞኝ አይደለሁም ብዬ ሀሳብ ይናገራሉ። ሀሳብን ተናግረን እንጨርሳለን። በዚህ ቪዲዮ ላይ ላሳይ የፈለግኩት ነገር ምንድን ነው? የመጀመሪያው ነገር እኛ አባት ያስተማሩት ትምህርት እንግዲህ ለህሊናችን እንድንገዛ ነው። ህሊና እንዳለው ሰው፣ ማሰብ እንደሚችል ሰው፣ ማስተዋል እንደሚችል ሰው፣ እንደ ትልቅ ሰው የምናደርገውን ነገር እንደ ህፃን አይምሮውን እንደማያውቅ ያገኘነውን የምናቦካ እንዳንሆን ለሁሉም ነው። ለእሱን ምናምን የሆነ attack ለማድረግ አይደለም፣ ለሁሉም ሰው ነው። በብዛት ቤተክርስቲያን ላይ እንደዚህ አይነት ነገሮች ስለሚደረጉ ሳይሰሙ ጫፍ አንጠልጥሎ መሮጥ፣ ሳይረዱ መሮጥ፣ ከዛን ደግሞ ያችን ያልተረዷትን ይዘው ደግሞ ቤተክርስቲያን ላይ አፍ ማላቀቅ ተለምዷል። እነኚህ ሰዎች ግን ማን ናቸው? እንዲህ የሚያደርጉት ሰዎች ማን ናቸው ሲባል ቢያንስ ቢያንስ አማርኛ አስተካክለው መስማት የማይችሉ ሰዎች ናቸው። ይህ እንድትረዱ ነው። አማርኛ እንኳን አስተካክለው መስማት የማይችሉ ሰዎች ናቸው እንደዚህ አይነት ትችት ይዘው የሚመጡት። ከዛን ግን የእኛ አባት ትምህርት ምንድን ነው? ስላሴ ማመን ምን እንደሚያደርግ፣ ከየትኛውም ነገር እንደሚያድን መጽሐፍ ቅዱስ አያስተምርም? ይሄን በስላሴ ማመን አያድንም? ከመከራ አያድንም? አይጠብቅም? ስለዚህ እኛ አባት ያስተማሩ አስማት ምንድን ነው? ወይም ስሞች የስላሴን ነው። ለሌሎች የሚታየው ምንድን ነው? ድግምት ምናምን ሊሆን ይችላል። እሱ እንደ ውሎ ነው። እዚሁ ጋር እንዳያይዤ በቤተ ክርስቲያን ውስጥ ያሉ ክርስቲያን ሆነው በአገልግሎት ደረጃም ሊሆን ይችላል፣ ፓስተሮች ሆነው ምንም ሆነው atheist ኦችም ሆነው ኃጢአት የሚሰሩ፣ ነውር የሚሰሩ፣ ያልተገባ እንደተባለውም ከመተት ጋር የተያያዘ ከምናምን ጋር የተያያዘ የሚሰሩ ሰዎች ይኖራሉ። ለምን አይኖሩም? ሰዎች አይደሉ? ይኖራሉ። የኔ point ግን የሰውን ኃጢአት መቁጠር ሳይሆን ቤተ ክርስቲያኔን በዚህ ስም እንድትጠራ ያደረጋት የሰዎቹ ማድረግ ወይስ የከሳሾቻችን ጥቁር ልብ፣ የጨለመ ልብ፣ ጥላቻ ያለበት ልብ፣ አላዋቂነት የሞላበት ልብ የቱ ነው? ማሳየት የፈለግኩት እሱ ነው። እሱም አላዋቂነት የሞላበት ጨለማ የሆነ ልብ፣ ለይቅርታ ያልተከፈተ፣ ክርስቶስ ያልገባው፣ ክርስትና በዙሪያው ያልሸተተ እንደዚህ አይነት ልብ ነው ቤተ ክርስቲያንን ለመተቸት የሚነሳው። እና የኔ ተወዳጆች ከእንደዚህ አይነት ነገር እንድትርቁ። ክርስትና የገባው ሰው ቢያንስ ቢያንስ በውሸት ክርስቶስን አይሰብክም። ክርስቶስም ዋሽልኝ አላለም። ውሸታምንም የሚወድ ጌታ አይደለም። እና ቢያንስ ቢያንስ ቢያንስም ቢበዛም ፊደልም እንደቆጠረ ሰው ልብን መክፈት ጥሩ ነው። በውሸትም ደግሞ አለመመላለስም ጥሩ ነው። ለትንሽ እድሜያችን በዚቹ እድሜ ላይ ደግሞ ዋሽተንባት ከባድ ነውና እችን ለማለት ነው። እግዚአብሔር ያክብርልኝ። ጌርሳም ወዳጄ መተም ስለሰማ ቢያንስ ለዛሬ ተምረህበታል ብዬ አስባለሁ። ሌላም ጊዜ እንዲሁ አይነት ነገሮች ይዘህ ከመጣ እንግዲህ ጨው ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ነው ብለው ይጥሉሃል እንደሚባለው እንደዛው ብለን እንቆጥራለን። ከተማርክበት ደግሞ የኔ ዓላማ እንድትማርበት፣ ነገ ያልሆነ ክስ ሳትሰማ ሳታዳምጥ ይዘህ እንዳትመጣ እንደሚያስገምትህ እንድትረዳው ነው። እዚህ ያላችሁ ሁላችሁም 1700 ሰው በዚህ አይነት ያላዋቂ ክስ የምትመጡ ከሆነ ራሳችሁን ያስገምታችኋል እንጂ የምታመጡት አንዳች ነገር የለም ለማለት ነው። እግዚአብሔር ያክብርልኝ።
Okay፣ እኔ ልቀጥል።
አዎ፣ ማጠቃለያ የምሰጠው ነገር ካለ ጌርሳም የተነሳው ነገር ግን ያው እኔም እንደ ሀሳብ የምሰጠው ያው አጠቃላይ የሰውየውን ሙሉ ቪዲዮን አውዱን ስትመለከት ከአውዱ አንጻር ያለ ምልከታ እንዴት አገኘከው?
Okay፣ እሺ።
እንዴት ተረዳከው? አውዱ ላይ መከራከር ይቻላል፣ ግን ከአውዱ አንጻር ተቆርጦ የወጣችዋን ቪዲዮ እንዴት አየከው? በዛ ዙሪያ ማጠቃለያ ብሰጥ ደስ ይለኛል። ቀጥል።
Okay፣ ምንድን ነው በቅድሚያ ከታች በጣም የሚዘገንን ስድብ የሰደባችሁኝ ሁሉ እወዳቸዋለሁ፣ ምንም አልቀየማችሁም። I'm dead for myself እና ሞቻለሁኝ እና ችግር የለም። ግን ያለመዳናችሁ በስራ እንድናለን እያላችሁ እንደዚህ አይነት የሚዘገንን እንትን ማድረጋችሁ more ስራ እንዳለብን እንድንጸልይላችሁ የሚያሳስብ ነው። Just let you know፣ በጣም እንደዛ ነው። ሁለተኛ ኢዮቤ አመሰግናለሁ። ማለት ለቤተ ክርስቲያን ያለን ቅናታ ያለውኝ ጥሩ ነው። እንደው አንዳንድ እንትኖችን እያሻሻልክ ከነ ያሬዶ አይነት መልካም ምሳሌዎች አሉ። ከአዲሳም ጥሩ ነው። ኦኬም ጥሩ ናቸው እና እነሱ ትንሽ ያዝ አድርጉልኝ ይሄንን ወንድም ጥሩ እንትን ሳትል defend ማድረግ ትችላለህ። That's fine። የአሁኑ የመጣበት እንትን ማድረግ ጥሩ ነው። Energy ስላለ ወጣት ስለሆንክ ምንም እንትን የለውም። ሌላው ያው ይሄንን እንትን ያልኩት ሙሉውን ገና አልሰማንም፣ ጊዜም የለኝም። እኔ አሁን የሆነ ስራ ትቼ ነው እና ሙሉ ስላልሰማን አላውቅም። ሙሉውን ብንሰማ ወደ አንድ conclusion እንደርስ ነበረ። ምክንያቱም ቅድም እንደነገርኩት ሌላ activity ዎች ስላሉ አሁን እኛን አይወክሉንም ያለው በየደብሩ በየምናምኑ የሚሰሩ ድግምቶች፣ አስማቶች፣ ደብተራዎች በጣም ብዙ ነገር ስላለ ፀሐይ የሞቀው ነገር ስለሆነ ከዛ አንጻር suspicious ሆኜ ነው እንደዛ ሊሆን ይችላል ብዬ ነው እንትን ያልኩት። አሁንም አልሰማውም።